እግዚአብሔር የሚያጸድቀው ምን አይነት ሰው ነው ሲባል የማይሰራን ሰው ነው። እኛ አሁን even ጴንጤዎች ራሱ ይህንን ለመናገር በጣም ይቸገራል። እንዴት ነው የማይሰራ ሰው ምንም ሳይሰራ ትንሽም ቢሆን የሆነ ነገር contribute ማድረግ የለበትም ያ ሰው ምንም ነገር contribute ሳያደርግ ምናምን አለ። መጽሐፉ ግን በግልጽ ለማይሰራ፣ ይህንን ደፍረን መናገር አለ፣ ለማይሰራ። ስለዚህ እግዚአብሔር ማንን ነው የሚያጸድቀው ሲባል የማይሰራው ነው እግዚአብሔር የሚያጸድቀው። ዛሬ አራተኛውን ክፍል ነው የሚቀጥለው። ጸጋን መረዳት ማለት ምን ማለት ነው? እና በጣም ደጋግሜ ልነግራችሁ የምወደው አንድ ነገር ምንድን ነው? በክርስትና ሕይወት ውስጥ አንድ ሰው ጸጋን ካልተረዳ ክርስትናን አልተረዳም። ሙሉ ለሙሉ ስቶታል ክርስትና። ምክንያቱም ክርስትና በጸጋ ተጀምሮ በጸጋ የሚያልቅ ሕይወት፣ even በጸጋ ተጀምሮ በሕግ የሚቀጥል፣ በጸጋ ተጀምሮ የሆነ በሰው ስርዓትና ጥረት የሚቀጥል ሳይሆን ሙሉ ለሙሉ በጸጋ ጀምረን በጸጋ የምንጨርሰው ህይወት። ስለዚህ ሰዎች ጸጋን አልተረዳህም ማለት miss የምታደርገው የሆነ single topic አይደለም። አሁን ብዙ ጊዜ የምናስበው ጸጋን እንደሆነ የትምህርት ርዕስ አድርገን ነው የምናስበው። ጸጋ ሲባል የሆነ የትምህርት ርዕስ አድርገን ስለምናስብ miss ያደረግነው የሆነ topic ይመስላል። አይደለም። እና ሙሉ ለሙሉ ክርስትና ሙሉ እግዚአብሔርን ትስተዋለህ። የሚገርም በቃ ጸጋን ካልተረዳ እግዚአብሔርን አታውቀውም። ለምን እንደሆነ በደንብ አሳያችኋለሁ ከእግዚአብሔር ቃል ማለት ነው። አሁን የምንነሳበት አንዱ መነሻ ጥቅሳችን እሱ ነው። ምክንያቱም እግዚአብሔርን ማወቅ የሚፈልግ ሰው ሙሉ እግዚአብሔርን በጸጋው በኩል ነው እግዚአብሔርን ማወቅ የምትችሉት። ስለዚህ ስለ ጸጋ ስናወራ እንግዲህ እግዚአብሔርን መረዳት፣ ክርስትናን መረዳት ሙሉ ለሙሉ የመጽሐፍ ቅዱሱ መልእክት መረዳቱን ጭምር ነው ማለት ነው። ከዚህ ጋር ተያይዞ ስለ ጸጋ መረዳት ያለብን መሰረታዊ ነገሮች የሚለውን ነው እያወራን ያለ ነው። እና እንግዲህ እስከ ስንት ነው ያወራነው ትናንትና? አሁን ዛሬ ካቆምንበት እንቀጥላለን። ከሰባተኛው ማለት እስከ ስድስት ማለት ነው። አንደኛ ጸጋ ለሚያምኑት ሁሉ እኩል ተዘርግቷል ብለናል። ሁለተኛ ጸጋ ንጹሕ ነው ወይም የተቀየጠ አይደለም ብለናል። ሶስተኛ ጸጋ ስጦታ እንጂ ሽልማት አይደለም ብለናል። አራተኛ ጸጋ ኃጢአት መበረታቻ አይደለም ብለናል። አምስተኛ ጸጋ በስንፍና ሕይወት ለመቀጠል ምክንያት አይደለም ብለናል። ስድስተኛ ጸጋ በስህተት ወይም በጉድለት ምክንያት አይከለከልም ብለናል። የትናንትናው service በዚህ በጣም powerful amazing ነበር እና ስለዚህ እነኚህን አይተናል። ዛሬ ደግሞ ሰባተኛና ስምንተኛን ነው የምናየው ማለት ነው። ስለዚህ ብዙ ማቆያችሁ አይመስለኝም። ዛሬ ጌታ ይረዳኛል። ጸጋ ተቀባዩን ባለዕዳ አያደርግም ከሚል ነው የምንጀምረው። ጸጋ ተቀባዩን ባለዕዳ አያደርግም ከሚል ነው የምንጀምረው እና በቤተ ክርስቲያን ውስጥ በጣም በስህተት ከተተረጎሙ ትርጉሞች መካከል አንዱ ስጦታ የሚለው ቃል እና ስጦታ ነው ጸጋ። ጸጋ ተቀባዩን ባለዕዳ አያደርግም የሚለው ነው የምናየው። ከዮሐንስ ወንጌል ምዕራፍ 1 ከቁጥር 16 እስከ 18 ያለው ካለው ክፍል መነሻ አድርጌ እጀምራለሁ እና ምን ማለት ነው ጸጋ ተቀባዩን ባለዕዳ አያደርግም ስንል የሚለውን አብረን እናያለን ማለት ነው። ሁልጊዜም ስለ ሕግ ስናወራ ሕግ ምንድን ነው የሚነግረን ካላችሁ ዕዳ አለብህ። የምን ዕዳ አለብህ? የኃጢአት ዕዳ አለብህ። የሰው ልጅ በአዳም ኃጢአት ምክንያት ከዛ በኋላም በዛ ኃጢአት ምክንያት የሰው ልጅ ደግሞ የተካፈለው የተፈጥሮ አለ ዘንድ ያደረግነው አለ። በዛ ምክንያት የኃጢአት ዕዳ አለብን። መጽሐፍ ቅዱስ ደግሞ የኃጢአት ደሞዝ ሞት ነው ይላል። ስለዚህ ያንን በማድረጋችን ምክንያት ምን ይገባናል? ሞት ይገባናል። ሰው እንደዚህ ነበር። ስለዚህ ሕጉ ምን ይነግረናል? አንተ የኃጢአት ዕዳ ያለብህ ሰው ነህ፣ ባለ ዕዳ ነህ ብሎ ሕጉ ይነግረናል ማለት ነው። ጸጋው ደግሞ ምን ይነግረናል ካላችሁ ጸጋው ዕዳ የኃጢአት ዕዳ በክርስቶስ ኢየሱስ የመስቀል ስራ ምን ብሏል? ተከፍሏል። የኃጢአት ዕዳ የሚለውን ጸጋ ይነግረናል። አሁን ግን ምንድን ነው ሰዎች በጸጋ ነው የዳናችሁት ሲባል ልክ በጸጋ ስንድን እግዚአብሔር በጸጋ ስላዳነን እኛ የእግዚአብሔር ባለዕዳ እንደሆነ ይታሰባል። እና በጣም ብዙ ሰው ምንድን ነው የሚያደርገው? በእግዚአብሔር ቤት ውስጥ ያለው አገልግሎት ምንድን ነው? ለእግዚአብሔር ውለታ የመመለስ ስራ። እግዚአብሔር by the way ውለታ አይደለም ያዋለልን፣ እግዚአብሔር ስጦታ ነው የሰጠን። ውለታና ስጦታ ይለያያል። እና ውለታው አለብኝ፣ ውለታውን በምን መልሳለሁ፣ በምን ምን እከፍላለሁ ምናምን እንላለን። በጣም ጥሩ ነው ያንን ማለት። ነገር ግን ማለት እንደው ጥንቃቄ ስለሚያስፈልገው ነው። አንዳንድ ጊዜ እንኳን ተዘመረ እንኳንም መዝሙር ጥሩ። ከዚህ በኋላ ግን ምንዘምር ምንሰብክ ሰዎች ግን በጥንቃቄ እና ምንድን ነው የምከፍለው ጌታ ሆይ ምናምን የሚለው ይሄ by the way እንደው ዝም ብሎ እንትን እንዳይመስል ሰዎች በአእምሯቸው ውስጥ እግዚአብሔር ስላደረገው ነገር ምንድን ነው ብከፍል ነው እግዚአብሔር የሚል mentality አላቸው፣ still አስተሳሰብ አላቸው።
ስለዚህ ለምንድነው የምታገለግለው ሲባል ለእግዚአብሔር ውለታ መመለስ፣ እግዚአብሔር ስላደረገልኝ ነገር የምከፍለው ይሄንን ነው ያለ እና እግዚአብሔርን እንደው የሚል አይነት አለ። ጸጋ ልክ ዕዳ እንደሆነ እና ስጦታ ነው የሚለው ላይ በጣም አስምረን መቆም አለብን። እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ይላል። በጸጋ ላይ ጸጋ ተሰጥቶናል። አሁን this is free gift ነው grace ብለን የምንለው መሰጠት ስጦታ የሚለው። አሁን ስለ ዘላለም ሕይወት ስናወራ፣ ስለ ጸጋ ስናወራ፣ ስለ ጽድቅ ስናወራ ስጦታ መሆኑን ስንረዳ አንደኛ በእኛ demerit የማይወሰድ እንደሆነ ይገባል። አሁን ብዙ ጊዜ ስጦታ እንደሆነ free gift እንደሆነ እናውቃለን። ግን የሆነ ሰዓት እግዚአብሔር በእኛ demerit፣ በእኛ የሆነ አለመቻልና በእኛ ድካም ምክንያት ያ ነገር ሊወሰድ እንደሚችል እናስባለን። ይሄ ስጦታን ያለመረዳት ነው። ለምሳሌ እኔ ስጦታ ገዝቼ ብሰጣችሁ በሰውኛ፣ ጳውሎስ እኮ አንዳንድ ጊዜ ኪዳንን ምናምን ለመግለጽ ሲሞክር እንደዛ በሰው ልማድ እንኳን ብሎ ነው ገላትያ ላይ የሚገልጽ። በሰውኛ እንኳን አንድ ሰው ስጦታ ቢሰጣችሁና ነገ ላይ ያንን ስጦታ ሰርቼ መልሳለሁ ብላችሁ ጥረት ብታደርጉ ወይና ሰርታችሁና አገኛችሁም ይባል ያንን ገንዘብ መመለስ ብትችሉ አንደኛ ሰውየው አይደሰትም፣ ምክንያቱም free gift ስለሆነ። በሌላ በተቃራኒው side ደግሞ እናንተ ከሰውየው ጋር ያላችሁ ግንኙነት ጥሩ ባልሆነ ጊዜ ያኔ የሰጠውን ስጦታ አምጣልኝ ብሎ ቢል ይሄ ስጦታ ሊሆን አይችልም ማለት ነው። ስለዚህ ይህ የስጦታ definition ን ያዛባዋል። ስለ ጸጋ ስናወራ አንዱ ጸጋን መረዳት ካለብን ነገር አንዱ ምንድን ነው? በቃ it's free gift። ለዛ ነው ትናንትና ምን ብለናል? ጸጋ በስህተት፣ በድካም ወይም በጉድለት ምክንያት አይከለከልም ብለናል። አይከለከልም። ስለዚህ መጽሐፍ ቅዱሳችን እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ስለዚህ ሕግ ነበር ነው፣ ተሰጥቶ የነበረ ነው። ነበር ማለት እንግዲህ easy Amharic ነበር ማለት በቃ ነበር ማለት ነው። አሁን ላይ function ሊያደርግ አይችልም ማለት ነው። አሁን ላይ አማኝ የህይወቱ መመሪያ ተደርጎ የተሰጠው ጸጋ ነው። ከ next week ጀምሮ የምናየው አንድ ነገር ይኖራል። ከ next week ጀምሮ ምን እናያለን? በጸጋ መዳን፣ ከዛ ባለፈው እንዳል በጸጋ መኖር፣ በጸጋ መጠበቅ የሚለውን part ነው የምንጀምረው። እዛ ውስጥ የአማኝ የህይወት ስርዓት ምንድን ነው፣ ምንስ አይደለም የሚለው እናያለን። ስናይ አንዱ የምናየው ይሄን በጸጋ አማኝ ከምን በታች፣ ከህግ በታች አይደለም የሚለውን ማለት ነው። ስለዚህ ብዙ ሰው በክርስቶስ ኢየሱስ አምኗል፣ እንደጸደቀ ተነግሮታል። ግን still ያንን እንዴት ነው ማስቀጠል የሚፈልገው? በህግ ነው ማስቀጠል የሚፈልገው። ስለዚህ መጽሐፍ ቅዱስ ህግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ሆነ ይልና መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከ ይላል። ልጁ ማን ነው ሲባል ጸጋና እውነት ሆነ የተባለበት ያ ክርስቶስ ነው እግዚአብሔር አባትን የተረከው ማለት ነው። ስለዚህ ነው ሰው ጸጋን ካልተረዳ እግዚአብሔር አባትን አይረዳም፣ እግዚአብሔርን ይስታል። ክርስትና ሙሉ ለሙሉ ይስታል። ቅድም ያልነው ለዚህ ለምን ካልን ልጁ እግዚአብሔርን ያየው ማንም የለም። አንድያ ልጁ ተረከው፣ አባትን አንድያ ልጁ ገለጠው የተባለው በምንድን ነው ሲባል ጸጋና እውነት ሆኖ በመጣ በክርስቶስ ነው የተገለጠው እንጂ ሕግን በሰጠ በሙሴ በኩል አይደለም እግዚአብሔር የተገለጠው። አሁን እኛ እግዚአብሔርን ማብራራት የምንፈልገው በሙሴ በሆነ something በሆነ ምናምን ነው እግዚአብሔርን ማብራራት የምንፈልገው። ነገር ግን አይደለም። ጸጋና እውነት ሆኖ በመጣ በክርስቶስ ነው እግዚአብሔር ራሱን የገለጠው። Full የሆነ የእግዚአብሔርን image፣ ሙሉ የሆነ ያልተዛባ የእግዚአብሔርን image ሰዎች ማግኘት የሚችሉት መቼ ነው ብላችሁ ካላችሁ ጸጋና እውነት በሆነ በክርስቶስ ኢየሱስ በኩል ብቻ እግዚአብሔርን ሲረዱ ነው። ካልሆነ አንድ ጊዜ አንዱ ብሏል እና መሐመድ እስልምና የተመሰረተበትን ሲያወራ እግዚአብሔርን ፈልጎ አለ ጫካ ገባ አለ፣ እግዚአብሔርን ማወቅ አለብኝ ብሎ አለ እና አላህን አገኘው አለ። ብዙ ጴንጤ ባይሴ church ውስጥ አሁን አግኝቼዋለሁ ብሎ የሚለው እግዚአብሔር የመጽሐፍ ቅዱሱ እግዚአብሔር አይደለም። የሆነ ሌላ እንትን ነው አገኘው ብሎ እያወራ ያለው ብዙ ሰው ማለት ነው። ምክንያቱም ያ በክርስቶስ የተገለጠው የእግዚአብሔር image አይደለም ብዙ ሰው እያወራ ያለው። እግዚአብሔርን ማንም ያየው የለም መጽሐፍ ቅዱስ ካለ እግዚአብሔርን ሙሴም አላየውም፣ እግዚአብሔርን ኖህም አላየውም፣ እግዚአብሔርን ሐናም አላየችውም፣ ኢዮብም አላየውም። እግዚአብሔር የታየውና የተገለጠው በክርስቶስ ኢየሱስ ብቻ ነው። እዚህ እነሱ ስለ እግዚአብሔር የሆነ ነገር ነግረው ሊሆን ይችላል፣ ግን ያ የእግዚአብሔር full image ግን ሊሆን አይችልም፣ አይደለም። ደግሞ እግዚአብሔር ሙሉ ለሙሉ አባትን የተረከው ምን ይላል? መቼም ቢሆን እግዚአብሔርና ዮሐንስ የለም፣ በአባቱ እቅፍ ያለ ያ ልጁ ነው። ልጁ ማን ነው ሲባል ልጁ ጸጋና እውነት በእርሱ ነው የተባለው።
ይህ ሰው እግዚአብሔርን ለማወቅ፣ ክርስትናን በትክክል ለመረዳት ምንም መረዳት አለበት ከተባለ በክርስትና ውስጥ በክርስቶስ ኢየሱስ የተገለጠውን ያንን የእግዚአብሔርን ጸጋ መረዳት አለበት ሰው። የእግዚአብሔርን ጸጋ መረዳት አለበት። ስለዚህ ስለ ጸጋ ስናወራ free gift ነው የሚለው ላይ በደንብ መሰመር አለበት። ጸጋ ተቀባዩን ባለዕዳ አያደርግም የሚለውን ማለት። ስለዚህ ለምሳሌ አንድ ምሳሌ ስጣችሁ። አንድ ሰው 1 ሚሊዮን ብር ሰጣችሁ እና በ100 ዓመት ክፈል ቢልህ፣ አሁን በ100 ዓመት ክፈል ቢልህ በወር ስንት? ጥሩ እድል፣ በእድል ደረጃ ጥሩ እድል ነው አይደል? ግን still ግን ባለዕዳ ነው። ትንሽም ይሁን ዕዳው፣ ለምሳሌ ይሄንን በ100 ዓመት 1 ሚሊዮን ለመክፈል ትንሽ ሊሆን ይችላል የምትከፍለው፣ በየዓመት ወይም በየወር ትንሽ ብር ሊሆን ይችላል። Still ግን ባለዕዳ። ብዙ ጊዜ ጸጋን ዕዳ እናሳንሳለን እንጂ ነገር ግን አሳንሰንም ቢሆን ጸጋ የሆነ ዕዳ እኛ እንዳለብን ተደርገው ነው የሚነገረን፣ እኛ የምናስበው እንደዛ። ጸጋ ግን እንደዛ አይደለም በፍጹም። እግዚአብሔር ከሰጠን በኋላ በዛ ምላሽ ይሄንን ያደርግልኛል ብሎ አይደለም እግዚአብሔር ሲጀመር ያደረገው። እግዚአብሔር ይሄ ከእንትን አንጻር የሚሰራ አምላክ አይደለም። እግዚአብሔር መልካም ስለሆነ፣ እግዚአብሔር ፍቅር ስለሆነ፣ እግዚአብሔር even ሲያድነን ራሱ ያዳነን እንደዚህ ያደርጋሉ በኋላ ላይ ብሎ አይደለም እግዚአብሔር ያዳነን። እግዚአብሔር ስለሚወደን ነው እግዚአብሔር ያዳነን። ከዛ ወዲህ እኛ ስለዳንን የአማኝ የህይወት ስርዓት ያ ስለሆነ ያን እናደርጋለን እንጂ እግዚአብሔር እሰይን ካዳንኩት በኋላ እሰይ ይሄንን ያደርጋል ብሎ እግዚአብሔር አይደለም። ስለዚህ የተደረገልን ነገር ለመመለስ መታገል ጸጋን አለመረዳት። ልጽፉ ሰዎች ካላችሁ ይህቺን part ብትጽፉ ደስ ይላል። የተደረገልንን ነገር ለመመለስ መታገል ጸጋን አለመረዳት። የተደረገልንን ነገር ለእግዚአብሔር ለመክፈል መታገል፣ እውነቴን ነው የምላችሁ፣ በጣም ብዙ ሰው በእንደዚህ አይነት ትግል ውስጥ ነው ያለው። እግዚአብሔር ስላደረገለት ነገር የሆነ ውለታውን ለመመለስ የእግዚአብሔርን እየተፍጨረጨረና እየተጣጣረ ነው ያለው በጣም ብዙ። ይሄ ግን ጸጋን አለመረዳት፣ ይህ ጸጋን አለመረዳት ነው። ስለዚህ ጸጋ ምን አይደለም፣ ዕዳ አይደለም። እዚህ እግዚአብሔር በጸጋ ለተደረገው ነገር ሰዎች ምላሽ ብለው ምንም ነገር ቢያደርጉ ጸጋውን አልተረዱም፣ ጸጋውን አልተረዱም። ስለዚህ ይሄ ከዕዳ mentality መውጣት ያስፈልጋል ማለት ነው። ስለዚህ ነው በሮሜ መጽሐፍ ምዕራፍ 4 ቁጥር 4 ላይ አንድ ድንቅ እውነት አለ መጽሐፍ ቅዱሳችን የሚያወራው አይደል? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ተመልከቱ፣ እዚህ ጋር ጸጋንና ዕዳን የተቃራኒ ነገሮች አድርጎ ነው አምጥቶ የሚያወራው። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ይህን ስለ ጽድቅ ስናወራ እናወራለን። ግን እግዚአብሔር የሚያጸድቀው ምን አይነት ሰው ነው ሲባል የማይሰራን ሰው ነው እግዚአብሔር የሚያጸድቀው። እኛ አሁን even ጴንጤዎች ራሱ ይህንን ለመናገር በጣም ይቸገራሉ። እንዴት ነው የማይሰራ ሰው ምንም ሳይሰራ ትንሽም ቢሆን የሆነ ነገር contribute ማድረግ የለበትም ያ ሰው ምንም ነገር contribute ሳያደርግ ምናምን አለ። መጽሐፉ ግን በግልጽ ለማይሰራ፣ ይህንን ደፍረን መናገር አለብን። ለማይሰራ። ስለዚህ እግዚአብሔር ማንን ነው የሚያጸድቀው ሲባል የማይሰራው ነው እግዚአብሔር የሚያጸድቀው እንጂ የሆነ ትንሽ ምናምን ይሄ ልጅ እየለፋ ነው አይልም እግዚአብሔር። እግዚአብሔር እንደዚህ ይላል ብላችሁ እንዳታስቡ። ይሄ ልጅ ትንሽ እየጣረ ነው ምናምን never አይልም። ለማይሰራ ኃጢአተኛውን በሚያጸድቅ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለሚሰራ ግን ደሞዝ ምንድን ነው? እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ጸጋና ዕዳ በተቃራኒ side የተቀመጡ ሰዎች ናቸው። ሌላኛውና ስምንተኛውና የመጨረሻው ኩነኔ ካለ ጸጋ የለም የሚለው ይሄ ስለ ጸጋ ማወቅ ካለብን መሰረታዊ ትልቅ እውነት መካከል አንዱ ይሄ ነው። እዚህ ላይ ትንሽ እቆያለሁ። ኩነኔ ካለ ጸጋ የለም። ኩነኔ ካለ ጸጋ የለም። ሮሜ መጽሐፍ ምዕራፍ 8 ቁጥር 1። ሮሜ መጽሐፍ ምዕራፍ 8 ቁጥር 1። ይሄ ሁላችንም የምናውቀው ቃል እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። እስቲ ልጠይቃችሁ፣ ተኮንናችሁ አታውቁም? የለባቸውም ይላል መጽሐፍ። እኔ ምንም ተኮንኜ አላውቅም እኔ የምትሉ ሰዎች ካላችሁ ጻፉልኝ የሆነ ነገር። ግን እንደ እውነቱ ከሆነ አሁን መጽሐፍ ግን ነበረብን። ለምን? መጽሐፍ ቅዱሱ ኩነኔ የለባችሁም ስለሚል። አሁን ስለ ጸጋና በጸጋ አገልግሎት ውስጥ መረዳት ካለብን ትልቅ መሰረታዊ ነገር አንዱ ምንድነው ሲባል ኩነኔ ባለበት ስፍራ ሁሉ ጸጋ የለም። ጸጋ ባለበት ስፍራ ኩነኔ የለም። ጸጋና ኩነኔ coexist አድርገው አብረው አንድ ቦታ ላይ በፍጹም አብረው ሊኖሯቸው። ስለዚህ ነው በክርስቶስ ኢየሱስ ላሉት፣ if you are in Christ፣ በክርስቶስ ነው አይደላችን? If you are in Christ ኩነኔ የለም ነው መጽሐፉ የሚለው። ነገር ግን በጣም ብዙ ሰው በኩነኔ ሲሰቃይ ታያላችሁ። አንድ የእግዚአብሔር ሰው እንደዚህ ይላል፣ ለሃይማኖት መመስረት ትልቁ ምክንያት ይላል ኩነኔ ነው ይላል። ሰዎች የተለያየ በእግዚአብሔር የተለያዩ ሃይማኖቶች ውስጥ ሄደው የሚደበቁበት ምክንያት፣ የተለያየ ድርጊቶችን ሰዎች በእግዚአብሔር ፊት ለማድረግ የሚታገሉበት ምክንያት ምንድን ነው ካላችሁ ከኩነኔ አእምሮን ለማሳረፍ። ሰዎች የሚሰጡት ከኩነኔ ለማሳረፍ ቢያንስ ይላሉ፣ ቢያንስ እኮ ሰጥቻለሁ፣ ይሄ አእምሮ ያርፋል፣ ቢያንስ እየሮጥኩ ነው በእግዚአብሔር ቤት ብለው አእምሯቸውን በሚሰሩት ስራ ለማሳረፍ ሲታገሉ ትመለከታላችሁ። ነገር ግን ጸጋ ባለበት ግን ኩነኔ የለም። ኩነኔ ካለ በዛ ስፍራ ጸጋ የለም። That is why ጸጋ የሌለባቸውን ስብከቶች የምታውቁት ጸጋ የሚል ቃል ስላልተወራ አይደለም። ጸጋ የሌለባቸው ስብከቶች ጸጋ እንደሌለ የምታውቁት condemn እየተደረጋችሁ ከሆነ፣ ኩነኔ፣ አሁን condemnation እና correction ን መለየት አለ። ኩነኔና እንትን ማስተካከያ። አማኞች correct ይደረጋሉ ሲያጠፋ፣ ለምሳሌ አንድ አማኝ ሲያጠፋ ዝም እንበል እያልኩ አይደለም። ነገር ግን the way correct የሚደረጉበት መንገድ ግን እንደ ጸጋ ትምህርት መሆን አለበት። ሰዎቹ በክርስቶስ ኢየሱስ ያላቸውን ማንነት ሙሉ ለሙሉ ገፈ ጻድቅ እንዳልሆኑ፣ የእግዚአብሔር ልጅ እንዳልሆኑ አርገ ማን እግዚአብሔር ሰው የለኝም ይላል በሚል አይነት correction፣ ይሄ correction አለ፣ ይሄ condemnation። ስለዚህ አሁን ጸጋ የሚለውን ቃል አይደለም የምንፈልገው እዛ ውስጥ። ኩነኔ ካለ በቃ ጸጋ የለም እዛ ውስጥ። ሁልጊዜም የአዲስ ኪዳን አገልግሎት መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 3 ላይ በኋላ እናወጣለን፣ የሚያጸድቅ አገልግሎት ይላል። የብሉይ ኪዳኑን አገልግሎት መጽሐፍ ቅዱሳችን የሚኮንን አገልግሎት ወይም የኩነኔ አገልግሎት ይላል። አሁን እያገለገላችሁ ያላችሁት የትኛው ነገር? አንዳንድ ሰው ሁለቱንም ነው የሚያገለግለው፣ አብሮ ይኮንናልም ደግሞ አብሮ መሄድ አለበት የሚልም ሰው አለ። ኩነኔውና ህዝቡ መረን ይወጣል ምናምን ይላል። ትናንትና ተናግረናል። ጸጋ መረን አያወጣም። ሲጀመር ጸጋን አለመረዳት ነው ሰዎችን። That is why እንደውም ኃጢአት ከበዛ በደንብ መሰበክ ያለበት ጸጋ ነው ብለን ትናንትና ስንነጋገር ነበር። ሰዎች ጸጋን ካልተረዱ፣ ጸጋ ምን ማለት እንደሆነ ካልገባቸው በዚህ አይነት ፍርሃት ውስጥ ይኖራል። ለምን እንደሆነ ልንገራችሁ። በጣም የሚያሳዝን ነገር ልንገራችሁ። ለምንድን ነው ጸጋ ሲወራ ሁል ጊዜ አእምሯችን ላይ ጽድቅ ሳይሆን ኃጢአት ነው የሚመጣው? መጽሐፍ ቅዱስ እኮ ሕግ ሲወራ ነው ኃጢአት የሚነቃው አይደለም? ሕግ እኮ የኃጢአት ኃይል ነው ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56። እኛ ሕግን በመስበክ ሰዎች ከኃጢአት የሚወጡ ይመስለናል። መጽሐፍ ቅዱሱ ግን ሕግ የኃጢአት ኃይል ነው። It is the power of sin። በቃ ኃጢአት አቅም ያገኛል ሕግ ሲሰበክ ይላል ጳውሎስ። ሕጉ አትመኝ ባይለኝ ኖሮ ምኞትን ባላወቅኩ ነበር፣ በውስጥ ያለውን መሻት ምን አለ ቀሰቀሰ ብሎ ጳውሎስ ይነግራል። ስለ ጸጋ ሲያወራ ግን ሮሜ መጽሐፍ ምዕራፍ 5 ላይ ምን ይላል? ጸጋ ግን በዘላለም ሕይወት በጽድቅ ምክንያት በዘላለም ሕይወት ይነግስ ዘንድ ይላል። ስለዚህ ጸጋ ሲሰበክ የሚነግሰው በሰዎች ሕይወት ምንድን ነው ሲባል ጽድቅ ነው የሚነግሰው። ሕግ ሲሰበክ ምን ይነግሳል ካላችሁ ኃጢአት ይነግሳል። ይሄ እንዴት አታድርግ ባልኩት ልንል እንችላለን። ጳውሎስ አታድርግ ሲለኝ ነው በእኔ ውስጥ ያለ ያለማድረግ መሻት ምን ይላል ይነሳሳል ብሎ የሚለዋል። ምክንያቱም even ሕግ እኮ አታድርግ የሚለው እኮ አንተ እንዳታደርግ አይደለም፣ አንተ አለማድረግ እንደማትችል እንድታቅ ነው። Even አይረዳህም አንተ እንዳታደርግ፣ አታድርግ ይልሃል እንጂ አንተ ያንን ነገር እንዳታደርግ ምንም አይነት አቅም አይሰጥም። ጸጋ ግን ምን ይላል? ትናንትና እንዳወራነው ጸጋ አርግ አታርግ፣ እንዲህ ተገልበጥ፣ እንዲህ ሰባቴ እንዲህ ምን አይደለም የሚለው። ጸጋ ለኃጢአት ሞታል ይለዋል። ዘጋው በቃ። አንተ እኮ ለኃጢአት ምን ብላል? ሞታል። ከክርስቶስ ጋር በአዲስ ሕይወት ምን ብላል? ተነስተሃል። ስለዚህ ይሄ በ condemnation ውስጥ በኩነኔ ውስጥ ሰዎች የሚመላለሱበት ትልቁ ምክንያት ምንድን ነው ሲባል በትክክል የእግዚአብሔርን ንጹህ ጸጋ ስለማይሰሙ፣ ንጹህ ጸጋ ስለማይሰሙ፣ የተቀላቀለ ነገር ሰዎች እየሰሙ በመጡ ቁጥር ከኩነኔ ነፃ ሊወጣቸው። ምክንያቱም እንዳልነው ሰዎችን በትክክል ነፃ የሚያወጣው ንጹሑ የእግዚአብሔር ቃል ትምህርት፣ የጸጋ ቃል ትምህርት እንጂ የተቀየጠ ነገር አይደለም። ስለዚህ እንግዲህ በክርስቶስ ኢየሱስ ላሉት አሁን ይላል right now። አሁን በምንም አይነት ሁኔታ ውስጥ ልትሆኑ ይችላል። አሁን እኔ ደክሜያለሁ፣ አሁን እኔ ማገልገል፣ እኔ ልጠይቃችሁ እስኪ፣ አንዳንድ ጊዜ አጋጥሞኛል። ሰዎች አጋንንት ያለበት ሰው ሲመጣ አጋንንት ስለማስወጣት ሲባል እንዲህ ይፈራሉ ሰዎች። እኔ አሁን ያለሁበት ሁኔታ ትንሽ ጥሩ አይደለም ምናምን ይላሉ። ለምን? Condemnation ስለሚሰማቸው። እነሱ በሰይጣን ላይ ያላቸው አቅም የሚመሰረተው በክርስቶስ በመሆናቸውና ባለመሆናቸው ሳይሆን የሚመሰረት በምንድን ነው? ጥሩ ስጸልይ አስወጣለሁ ምናምን ስላስ በየትኛውም ሰዓት አስወጣለሁ ሰይጣን። ይሄ በቃ already የአማኝ ስልጣን የልጅነት ስልጣን ነው። የተሸነፈ ይሄንን ሰው understand ካደረገ easily flow ማድረግ ይችላል ያ ህይወት። Otherwise ግን ሰዎች በኩነኔ ውስጥ የሚመላለሱ ከሆነ አገልግል ሲባል ፍርሃት። በእግዚአብሔር ፊት እኮ መጽሐፍ ቅዱስ እኮ መብት ብቻ ስለ መብት ብቻ ነው የሚያወራው።
ድፍረት አለን የሚል ቃል አይታችኋል። ድፍረትና መብት እኮ ይለያል። To some extent ድፍረት ጫን ያለ ነው አይደል? በድፍረት ወደ እግዚአብሔር መቅረብ አለን አሁን መጽሐፍ ቅዱስ ይላል። ስለዚህ በየትኛውም ሰዓት ተነስቼ መጸለይ እችላለሁ፣ እግዚአብሔር ይሰማኛል። አሁን ምንድን ነው ትልቁ ችግር? በሆነ የሆነ ሰዓት እግዚአብሔር የሚሰማን አይመስለንም። የሆነ የሆነ ሰዓት እግዚአብሔር የሚሰማን ይመስለናል። ይሄ ሁሉ የምን ምክንያት ነው ከተባለ የኩነኔ ምክንያት ነው። አለቀ። ስለዚህ መጽሐፍ ቅዱሱ እንግዲህ በክርስቶስ ኢየሱስ ላሉ አንድ ቃል ላሳያችሁ። ዮሐንስ ወንጌል ምዕራፍ 8 ላይ ትናንትና ስናወራ የነበረውን ታሪክ ላይ ዮሐንስ ወንጌል ምዕራፍ 8 የዛች አመንዝራ ሴት ታሪክ ማለት ነው። ኢየሱስም ይላል ቁጥር 1 ግን ወደ ደብረ ዘይት ሄደ፣ ማለዳም ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጸሐፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘ። አንተ ስለ እርሷ ምን ትላለህ አሉት። እኔ እናንተ ልጠይቃችሁ፣ እናንተ ምን ትላላችሁ? እንደዚህ አይነት ትናንትና ብያችኋለሁ። እንደዚህ አይነት ሴቶች፣ እንደዚህ አይነት ሰዎች church ኣችን አሉ ብያለሁ። ፈልጉና አድኑ እንደዚህ አይነት ሰው ብያችኋለሁ። ትናንት ግን ጥያቄ ልጠይቃችሁ። አሁን ኢየሱስ የተጠየቀውን ጥያቄ እኛ እንጠይቃ። ምን ስለ እርሷ ምን ትላለህ? ቅዱሳን እኔ ልጠይቃችሁ፣ በኃጢአት ምክንያት የወደቀ ሰው አለ፣ ምን ትላላችሁ ስለዛ ሰው? የደከመው ክርስቲያን አለ፣ ምን ትላላችሁ ስለዛ ሰው? Church መምጣት ያልቻለ ክርስቲያን አለ፣ ምን ትላላችሁ ስለዛ ሰው? ጸጋን በትክክል ተረድታችሁ አልተረዳችሁ የሚለው ለዚህ ሰውዬ የምትሰጡት ምላሽ እንደ ኢየሱስ ካይደለ ጸጋን አልተረዳችሁ። ግን ብዙ ሰው እንደማን ነው ካላችሁ እንደነዚህ ፈሪሳውያን ሕጉን ተሸክሞ ይዘው መጡ። ኃጢአተኛ ሴትን ይዘው ሕጉማ ትክክል ነው፣ condemn ነው የሚያደርገው። ሕጉማ ትክክል ነው፣ ፍርድ ነው የሚበይንባት ይታወቃል። አንተ ግን ስለ እርሷ ምን ትላለህ? እናንተ ምን ትላላችሁ? እኔ ዛሬ ልጠይቃችሁ፣ church ኣችሁ ስላለ ስለደከመ ሰው፣ ቤተክርስቲያን መምጣት ስላቆመ፣ ስለዛ ክፉ ልምምድ ውስጥ እንዳለ ስለምታውቁት፣ ሱስ ውስጥ እንዳለ ስለምታውቁት ስለዛ ሰውዬ ምን ትላላችሁ እናንተ? My goodness። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። እኔ አይዟችሁ ልፈትናችሁ አይደለም ይሄን የምለው። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። ከዛ ከእናንተ ኃጢአት የሌለበት ይውገራት አለ። አሁን ወደ ክፍል ልምጣ። ቁጥር 9፣ እነርሱ ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱ በመካከል ቆማ ነበረ። ኢየሱስ ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አሁን ከ church ውስጥ እንደዚህ እንዲሆን አትጸልዩም? እግዚአብሔር እንደዚህ ሰዎችን ማስወጣት የለበትም? ከመድረኩ ላይ እንደዚህ condemn የሚያደርጉ ሰዎችን አንድ በአንድ ይሄ ሚዲያውን መልቀቅ አለባቸው፣ ዩቲዩቡን መልቀቅ አለባቸው። አሁን ሚዲያን መያዝ ያለበት ምን አይነት ሰው ነው ካላችሁ እንደ ኢየሱስ እቺ ሴትን ምን ትላለህ ለሚለው መልስ ኢየሱስ ያለውን መናገር የሚችል ሰው ሚዲያውን መያዝ አለበት። ከዛ እንዲህ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት ይላል። እርሷም ጌታ ሆይ አንድስ እንኳ አለች። አሁን ኢየሱስ በኃጢአት ስለተያዘች ሴት የመጀመሪያ ያደረገው ምንድነው ሲባል ኩነኔን ነው ከእሷ ውስጥ ያስወገደው። እኛ አሁን አንድ በኃጢአት ምልልስ ውስጥ ያለ ሰው ሲመጣ የመጀመሪያ ለማድረግ የምንሞክረው እኛ ምንድን ነው? ኃጢአቱን ለማስቆም ከዛ ሱስ ለማውጣት። ይኸውልህ አንተ ኃጢአቱን አስቆመዋለሁ ብለህ ትላለህ እንጂ ከኩነኔ የሰውዬ ነፃ እስካልወጣ ድረስ ከኃጢአት ነፃ አይወጣም። ስለዚህ ድጋሚ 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 እዛ ውስጥ ነው ሄዶ ተመልሶ ተመልሶ። ለምን ሲባል ኩነኔ ትናንት እንዳልኳችሁ የኃጢአት ኃይል ስለሆነ። ተመልከቱ፣ ኢየሱስ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስ ጌታ ነው። በጸጋ ውስጥ ኩነኔ አንድስ እንኳን የለም። Wow! በጸጋ ውስጥ ልክ when you preach grace ሰዎች ሊመልሱላችሁ የሚችሉት ይሄንን። ዛሬ በሰበኩ ስብከት ስንቶቻችሁ ተኮነናችሁ? ምን ያህል ሰው ተኮነነ ሲባል አንድስ እንኳን የሚል መልስ መመለስ ካልቻላችሁ ወይ ሰውየው ጸጋን አልሰበከም ወይ እናንተ በትክክል አልሰማችሁ። ከዛስ እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ስለዚህ ኢየሱስ እችን ሴትዮ መጀመሪያ ምንድን ነው ያደረጋት ሲባል ከፍርድ ነፃ ወጣት ማለት ነው። ከፍርድ mentality ነፃ ወጣት፣ ከኩነኔ ነፃ ወጣት፣ ፈራጆቿን ገለል አደረገ ከዙሪያዋ። Then ምን አላት? እኔም አልፈርድብሽም። ይሄን ማለት ትችላላችሁ። አንድ የደከመ ሰው በኃጢአት ምክንያት እንደው ከዚህ ሱስ እንዴት ልውጣ እያለ Church ውስጥ ብዙ ሰው የሚጸየፈው ሰው እናንተ አጠገብ መጥቶ እኔ አልፈርድብህም ማለት ትችላላችሁ? እኛ እኮ ኢየሱስ ያልፈረደበት ሰው ላይ የምንፈርድ ሰዎች ነን። መጽሐፍ ቅዱስ እንደዚያ የሚያጸድቅ እግዚአብሔር ነው እና የሚኮንንስ ማን ነው? ምን ማለት እንደሆነ ልንገራችሁ። መኮነን ካለበት የመኮነን state ላይ ያለው እግዚአብሔር ብቻ ነው። መኮነን ካለበት አሁን ለምሳሌ እችን ሴትዮ ኃጢአት የሌለበት ይውገራት ነው አይደል የተባለው? ከነሱ መካከል ኃጢአት የሌለበት አለ። እዛ ከተገኙ መካከል ማን? ኢየሱስ። ስለዚህ ኃጢአት የሌለበት ይውገር ብሏል። እሱ መውገር ይችላል ያችን ሴት። እሱ ግን እንደዚህ አለ፣ እኔ ግን ምን አልፈርድብሽም አለ። ምክንያት አሁን እች ሴት መወገር የለባትም አይደለም የተባለው፣ ኃጢአት የሌለባት ይውገር ነው የተባለው። ኃጢአት የሌለበት ቢኖር ይወግራታል፣ ምክንያቱም ተፈቅዶለታል እንዲወግራት። በዛ መካከል ግን ኃጢአት የሌለበት ግን አለ። ማን? ኢየሱስ። መውገር የሚችል ግን አለ። ማን? ኢየሱስ። እኛ አሁን መውገር ሳንችል ነው የምንወግረው ሳይፈቀድልን። የሚያጸድቅ እግዚአብሔር ከሆነ የሚኮንን ማን ነው? መጽሐፉ ማን ነው condemn የሚያደርጋችሁ? የትኛውም ሰው ሊሆን ይችላል። እናንተን በክርስቶስ ኢየሱስ ያመናችሁ ሰዎችን ለመኮነን ብቁ አይደለም። የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? እግዚአብሔር ያጸደቀሽ ደክመሽ ሊሆን ይችላል፣ በስንፍና ውስጥ ኖረሽ ሊሆን ይችላል። ነገር ግን ሰዎች እንዲኮንናችሁ አትፍቀዱ። አሁን ብዙ ጊዜ ቁጭ ብለን መስማት enjoy የምናደርገው የፍርድ ነገር እውነቱን ነው። ጌታ ልክ ልኬን እየነገረኝ ነው። የአንተ ልክ እሱ አይደለም። የአንተ ልክ በክርስቶስ የተሰራው ስራ እንጂ አሁን አንተ ምልልስ አይደለም። ለምን ሲባል እኛ identify የምንደረገው ክርስቶስ ኢየሱስ መስቀል ላይ በሰራው ስራ። ለዚህ እኮ ነው መጽሐፍ ቅዱሳችን ላይ አንድ ትልቅ እውነት አለ፣ በክርስቶስ የሚል ቃል ይነቸው በክርስቶስ የሚለው ቃል በትክክል የአማኝ identity ያለው እዛ ውስጥ ነው። ድሮ ምንም አይነት ኃጢአት ሳንሰራ ገና ከፍጥረታችን በአዳም ኃጢአት ምክንያት ኃጢአተኛ የተባልነው ከአዳም ጋር identify ስለተደረገ ገና ስወለድ ምንም ሳላረግ፣ yes፣ ገና ስትወለድ ምንም ሳታረግ ለምን? You are identified with Adam, but now I am identified with Christ። እዚህ አሁን በክርስቶስ ነኝ። ስለዚህ የኔ ልክ ማን ነው ሲባል ክርስቶስ ነው። ልክ ልኬን የምትነግረኝ ከሆነ በክርስቶስ ያለኝን ማንነት ንገረኝ፣ መጽደቄን ንገረኝ፣ መባረኬን ንገረኝ፣ የእግዚአብሔር ልጅ መሆኔን ንገረኝ፣ ኩነኔ የሌለብኝ መሆኔን ምን በለኝ ንገረኝ። ይሄ ነው ልካችን። አሁን ምንድን አማኝ ልኩን ስለማያውቅ፣ ልካችንን ስለማናውቅ ኩነኔ ሲነገረን እኔ ያለሁበት ሁኔታ ነው ትክክል ነው ምናምን አለ። አንተ ሁኔታ የሚልን አይደለም። ማን ሁኔታን ስማል፣ ሁኔታንም አንተም ታውቀዋለህ። ምን ያደርግላል? እሱ አይደለም ነፃ የሚያወጣ። ነፃ የሚያወጣ በክርስቶስ ኢየሱስ ያለው እውነት ነው። ያ እውነት ነው ነፃ የሚያወጣ። ስለዚህ ይህንን እውነት በማወቅ ነው አርነት ያለው። ስለዚህ እውነት ስላለ ነፃ አትወጡም ካላወቃችሁ። ስለዚህ ነው መጽሐፍ ቅዱስ ምንድን ነው የሚለው? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። አርነት የሚያወጣውን እውቀት እስካላወቃችሁ፣ እውነት እስካላወቃችሁ ድረስ አርነት አትወጡም፣ ወይም አርነታችሁን experience ማድረግ አትችሉም። ልክ አንድ መጽሐፍ አንብቤያለሁ። አንድ ልጇ ዶላር የሚልክላትን አንድ ሴት አንድ ታሪክ አንብቤያለሁ። እና እንግዲህ እውነተኛ ይሁን ምን ዋናው ምሳሌ ሆኖ ጌታ ይባረክ። እና ዶላር ይልክላታል። ዶላር አታውቅም እሷ ምን እንደሆነ። እሷ የምታውቀው የኢትዮጵያ ብር ነው የምታውቀው። ስለዚህ እየወሰደች መኝታ ቤት ትለጥፋለች፣ እየወሰደች መኝታ ቤት ትለጥፋለች። ልጅሽ ይኸው ሰጥቶሻል እያሉ ያመጣሉ። እየወሰደች መኝታ ቤት ትለጥፋለች። Then ምንም ህይወቷ አልቀየር ሲሉ የሰፈር ሰዎች መጡና ጠየቋት። ምንድን ነው የኔ እናት፣ ልጅሽ አሜሪካ ነው የሚኖረው፣ ገንዘብ አይልክልሽም፣ ህይወትሽ አልተቀየረም። ድሮ የምትበይው ነው የምትበይው፣ ድሮ የምትኖሪበት ቤት ነው የምትኖሪው፣ እንደ ድሮ ነው ሁሉ ነገር። እኔ እንጃ ብቻ የሆነ ሰውዬ ፎቶ ይልክልኛል እና እሱን ጓዳ ለጥፌዋለሁ፣ መታችሁ ማየት ትችላላችሁ አለች። ገብተው ሲያዩ ዶላር። እቺ ሴትን ድሃ ያደረጋት፣ ድሮ የምትበላው እንድትበላ ህይወቷ እንዳይቀየር ያደረገው ዶላር ማጣት አይደለም። ምን እንደሆነ አታውቅም። እጇ ላይ ይዛለች ግን አታውቅም። ስለዚህ ነው እውነት እጃችሁ ይላል። እጃችሁ ላይ ስላለ ነፃ አትወጡ። መጽሐፍ ቅዱሱ እጃችሁ ላይ ስላለና ይዛችሁ ስለዞራችሁ ነፃ አትወጡ። ውስጡ ያለው እውነት ሊበራልን ያስፈልጋል። ውስጡ ያለውን እውነት የኛ ማድረግ ያስፈልጋል። የራሳችሁ ማድረግ ያስፈልጋል። That is why አንዳንድ ጊዜ የሆነ ሰውን ትምህርት ሰምተን ከራሳችን ጋር ሳናዋህደው ስላስተማርን ህይወታችን ይቀየራል ማለት አለ። ለዚህ ነው ለሆኑ ሰዎች የሰራላቸው እውነት አንተ እየሞከርክ አይሰራልህም። ለምን ሲባል የራስ አላደረግከው፣ አንተ ጋር መገለጥ ሆኖ አልመጣም አንተ ጋር። ስለዚህ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲል ያ እውነትን ስታውቀው ያ እውነት ያንተ መሆን ሲጀምር በትክክል ሲበራልህ ምን ያደርጋል ሲባል አርነት ትወጣለህ። ያንን experience ማድረግ ትችላለህ በነፃነት። ይኸውላችሁ በጣም ይህ ክፍል ይገርመኛል። ዮሐንስ ወንጌል ምዕራፍ 8 ላይ አይደል ይህ ክፍል ያለው? እንዲህ የሚለው ያመኑትን ደቀ መዛሙርት እንደዚህ አላቸው ይላል። ይሄ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል የተባሉ ያላመኑ ሰዎች አሉ። ያመኑ ሰዎችን ነው እንደዛ አላቸው። ስለዚህ ከኩነኔ ነፃ የሆነ ህይወት መኖር ይቻላል። እንዴት ሲባል የእግዚአብሔርን ጸጋ በመረዳት። ጸጋ ባለበት ስፍራ ሁሉ ኩነኔ የለም። ኢየሱስ ባለበት ስፍራ ኃጢአተኞች አሉ፣ ግን ኩነኔ የለም። አይገርም? ኩነኔ እኮ መኖር ያለበት እኮ የት ነው ከተባለ በፍጹም ጻድቅ የሆነ ኢየሱስ ያለበት ኃጢአተኞች ሲመጡ ኩነኔ መኖር ነበረበት በዛ ስፍራ። ኃጢአተኛ ልክ አሞራ እንትን እንደሚሰበሰብ ኃጢአተኛ ጋር ኩነኔ መሰብሰብ ነበረበት። ነገር ግን ኢየሱስ ያለበት የመጡ ኃጢአተኞች ሲኮነኑ አትመለከቱ። ለምን ሲባል Jesus is grace፣ grace ባለበት ደግሞ ኩነኔ። ምክንያቱም ያ ቃል በመኮነን እናንተን በመኮነን ነፃ እንደማትወጡ የመጣበትን purpose ራሱ መጽሐፍ ቅዱስ ሲያወራ በዓለም እንዲፈርድ አላከውም አለ ልጁ። ልጁ የመጣው ኃጢአተኛን ለማዳን፣ ባለ ኃጢአተኞች በሽተኞች ባለመድኃኒት ስለሚያስፈልጋቸው መድኃኒት ሆኖ እንጂ የመጣው እንጂ ሊፈርድ አይደለም የመጣው። ሊፈርድ አይደለም የመጣው። ስለዚህ ነው ኢየሱስ አንዳንድ ጥያቄ የፍርድ ጥያቄዎች ቀርበውለት ነበር። ለምሳሌ ሉቃስ ወንጌል ምዕራፍ 9 ላይ አይታችኋል። ኢየሱስን አልተቀበሉትም። Reject ሰዎቹ ሲያደርጉት እንደዚህ አሉ እነ ዮሐንስ፣ እንዴ ጌታ ሆይ አሉት፣ በቃ ኤልያስ ከሰማይ እሳት እንዳወረደ ምን እኛም እናውርድ አሉት። ጥቅስ አላቸው። አሁን ብዙ ጊዜ እንደዚህ ነው ሰዎች የሆነ የብሉይ ኪዳን ጥቅስ ያመጣና እዚህ ይለጥፋል። ይሄ እግዚአብሔር ቃል አይደለም፣ የእግዚአብሔር ቃል ነው፣ ግን አሁን ካለንበት ከክርስቶስ ኢየሱስ የመስቀል ስራ አንጻር መታየት አለበት። አመጡና ይኸው ጥቅስ አለን፣ ኤልያስ እንደዚህ አድርጓል ነገስት መጽሐፍ ላይ ምናምን ሲሉ ኢየሱስ ምን አይነት መንፈስ እንደሆነላችሁ አታውቁም አለ። ምን አይነት መንፈስ እንደሆነላችሁ አታውቁም። ስለዚህ ምን ይሄ የተቀበሉትን መንፈስ አለመረዳት። ተመልከቱ፣ የነጎድጓድ ልጆች የተባሉ እሳት እናውርድ ሲሉ የነበሩ ልጆች ነገር ግን በኋላ ላይ ተቀይረው ምን ሆኑ ሲባል የፍቅር ሐዋርያ የሆነ ዮሐንስ፣ የፍቅር ሐዋርያ ብለን የምንለው ዮሐንስ እኮ ነው እሳት እናውርድ ያለው። By the way እንዴት ተቀየረ ሲባል ዮሐንስ ስለ ራሱ ያለውን ምልከታ ግን አስተውላችኋል እንዴ? ማርቆስ እኮ እኔ አንዳንድ ጊዜ ብዙ ጊዜ church ውስጥ ዮሐንስን ኢየሱስ ከሌሎች አብልጦ ይወደዋል። ውሸት ነው። ኢየሱስ ሁሉንም እኩል ነው የሚወደው። ኢየሱስ ይወደው የነበረ ደቀ መዝሙር ብሎ ራሱን identify ያደረገው ዮሐንስ ነው። አሁን ኢየሱስ አሁን ዞዊን ከኛ የተለየ ይወዳታል። ዮዶን ከሁላችን የተለየ አብልጦ የሚወደው ሰው አለ እዚህ ውስጥ? የለም። ሁላችንንም እኩል ነው የሚወደው። ነገር ግን ማርቆስ ስለ ዮሐንስ ሲጽፍ ኢየሱስ የሚወደው ደቀ መዝሙር አላለም። ሉቃስ ስለ ዮሐንስ ሲጽፍ ኢየሱስ የሚወደው ደቀ መዝሙር አላለም። ማቴዎስ ስለ ዮሐንስ ሲጽፍ ኢየሱስ የሚወደው ደቀ መዝሙር አላለም። ዮሐንስ ግን ስለ ራሱ ሲጽፍ እንደዚህ አለ፣ ኢየሱስ ይወደው የነበረ ደቀ መዝሙር አለ። ዮሐንስ ኢየሱስ ለሱ ያለውን ፍቅር የተረዳ ሰው እንደሆነ የምታውቁት በዚህ ነው። ለምንድን ነው የተለየ ነገር ካዩ እነ ማርቆስ ለምን ይላል ጻፉ? ዮሐንስ ግን ራሱን identify ሲያደርግ አንተ ማነህ ሲባል እኔ እንግዲህ ምናምን ብሎ የራሱ self performance ላይ አልሰራም፣ ድካሙም ላይ አልሰራም። ምን ላይ ሰራ ሲባል ኢየሱስ ይወደው የነበረ ደቀ መዝሙር። እናንተም ዛሬን ማለት ይችላል። ዛሬ እየሰበከ ያለው ማለት ኢየሱስ ይወደው የነበረ ሳሙኤል የሚባል ሰው፣ ኢየሱስ የወዳት የነበረ ድርሹ። በቃ ራሳችን identify ማድረግ ያለብን በዚህ ነው። ኢየሱስ እኔን ይወደኛል በሚለው መግለጽ ያለብን እንጂ የተለየ real በጣም እርግጠኛ ሆኜ ነው የምነግራችሁ ከጴጥሮስ የተለየ ዮሐንስን አይወደውም ነበር ኢየሱስ። Even ከይሁዳ የበለጠ አይወደውም ነበር ኢየሱስ። ነገር ግን ዮሐንስ ያ እግዚአብሔር ኢየሱስ ለሱ ያለውን ፍቅር ግን ራሱን ከዛ አንጻር identify ስላደረገ ራሱን ሲገልጽ ማን አለ? ኢየሱስ ይወደው የነበረ ደቀ መዝሙር። ጌታ ይባረክ። ይሁዳን ሲገልጽ ደግሞ ሌባ ነው አለ። ሃሌሉያ አሜን። እና identify ስታደርጉ ሁሉንም ከእግዚአብሔር ፍቅር አንጻር identify እናድርግ። እዚህ ኢየሱስ አልፈረደባትም እቺ ሴት። ለምን ሲባል condemn ማድረግ በጸጋ ትምህርት ውስጥ ስለሌለ፣ ኩነኔ በጸጋ ትምህርት ውስጥ የለም። ጸጋ ካለ ኩነኔ የለም። ይሄ ትልቁ የምናወራው መሰረታዊነት እውነቴን ነው የምላችሁ። እስከ ዛሬ ስናወራ ከነበሩት በጣም ወሳኝ ብላችሁ የምታሰምሩ ይሄ ጸጋ የተቀየጠ አይደለም የሚለውን ታሰምሩልኛላችሁ። ጸጋ በድካም አይከለከልም የሚለው ይህንንም በደንብ ታሰምሩልኛላችሁ። ምን የሚለው ነው? ጸጋ ባለበት ኩነኔ የለም፣ ኩነኔ ባለበት ጸጋ የለም። አይ እኮ ትንሽ ትንሽ አለ። Never, never, never የለም ጸጋ። ትንሽም ቢሆን ጸጋ ካለ ኩነኔ የለም። በፍጹም ነው እላችሁ። አይ ትንሽ ነው የሚኮንነው እንደዚህ የሚባል ነገር የለም። ትንሽ ትልቅ የሚባል የለም። በቃ ጸጋ ባለበት ኩነኔ የለም የለም። ስለዚህ ሮሜ መጽሐፍ ምዕራፍ 5 5:16 5:16 እንዲህ ይላል፣ አንድ ሰው ኃጢአት በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷል። Wow! ስጦታው ግን በብዙ በደል ለማጽደቅ መጣ። ሃሌሉያ! This is powerful በጣም። አሁን በአንድ ኃጢአት ምክንያት ምን መጣ? ፍርድ ለኩነኔ መጣ። በብዙ ምን ኃጢአት ምክንያት ወይም ብዙ ኃጢአት እያለ ደግሞ አንዱ ጸጋ ለምን መጣ ሲባል ለማጽደቅ መጣ። ስለዚህ የደከመ ሰው አግኝቻለሁ፣ ምን ልስበከው? ጸጋ ስበከው። ለምን? የጽድቅ ትምህርት ነው ጸጋ። በክርስቶስ ካይደለ ያጸድቀዋል፣ በክርስቶስ ከሆነ ያንን experience እንዲያደርግ ያደርገዋል። ስለዚህ መጽሐፉ ምን ይላል? አንድ ሰው ኃጢአትን በማድረጉ እንደሆነው እንደዛው አይደለም። አሁን even ጸጋና ኃጢአትን ራሱ ስናወዳደር ምንድን ነው የምንለው? እኩል። ጸጋ ልክ መጣፋት maths ላይ ድሮ ታውቃላችሁ፣ x በ x ይጣፋና እንደሚባለው እንደዚህ ማለት አይደለም። እንደዛ አይደለም። ስጦታው አብልጦ ነው የተገለጠው። ስጦታው የሚበልጥ ነገር ነው የተገለጠው። በአዳም ከመጣው ጥፋት በክርስቶስ የሆነው ህይወት የሚበልጥ ነው። በአዳም ከመጣው ሞት that is why አንዳንድ ጊዜ ሰዎች እንዲህ ያሉ ክርስቶስ እግዚአብሔር የመለሰን ወደ አዳም ህይወት፣ በፍጹም አዳም ኤደን ገነት ወዳለው ህይወት አይደለም የመለሰን፣ ከዛ ወደሚበልጥ ህይወት ነው የመለሰን። ከዛ ወደሚበልጥ ለዛ ነው ይሄ restore የሚለውን አይደለም የምንጠቀመው። ማንም በክርስቶስ ቢሆን አዳም ኤደን ገነት እንደነበረው ይሆናል አይደል? My God፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ የሚለው የግሪክ ቃል ከዚህ በፊት ያልነበረ ማለት ነው። ለምሳሌ የዳይኖሰር ዝርያ ጠፍቷል አይደል? አሁን ዳይኖሰር የሚባል የለም። ካልተሳሳትኩ ካለ ትነግሩኛላችሁ። ሃሌሉያ። እና የለም ዳይኖሰር። አሁን ዛሬ ላይ የሆነ ሰፈር ዳይኖሰር ቢታይ አዲስ ዝርያ አይደለም። ከዚህ በፊት ያልነበረ አለ። ከዚህ በፊት የነበረ ነው፣ ጠፍቶ የነበረ ነው፣ ግን አሁን የመጣ ነው ነው የሚባለው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሲል ዞዊ እንደጻፈችው new brand ነው። New አዲስ፣ ከዚህ በፊት ያልነበረ፣ ታይቶ የማይታወቅ። ስለዚህ ከዚህ በፊት አዳም እንደነበረው ነው ካላችሁ ከዚህ ቃል ጋር ትጋጫለህ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን የድሮ አዳም ነው አይደል? ማንም በክርስቶስ ቢሆን አዲስ ፍጥረት፣ ከዚህ በፊት ያልነበረ፣ ከዚህ በፊት ታይቶ የማይታወቅ new brand የሆነ አዲስ ፍጥረት፣ ከዚህ በፊት ታይቶ ማይታወቅ፣ ከዚህ በፊት ተሰምቶ ማይታወቅ። እንደውም ትንቢት የለውም ይላሉ አንዳንዶች። ትንቢት ራሱ የለውም ይሄ ነገር አልተወራም በዚህ ዙሪያ ያለው አዲስ ፍጥረት ነው ማንም በክርስቶስ ቢሆን። ስለዚህ ይሄ በክርስቶስ የሆነው ህይወት የበለጠ ነው። የኋላ ታሪክ የሌለው ነው። አሁን የዘር ማንዘር እርግማን ምናምን የሚባል የሌለው ነው። የኛ ከዘር የሚመጣ ነው የሚባል የሌለው ነው። አዲስ ፍጥረት፣ ትናንትና የሌለው፣ ትናንትና የሌለው። ስለዚህ ብዙ ጴንጤ ይወዳል የዘር እንትን እንሰብራለን፣ ዛሬ የዘር እርግማን የመስበር ቀን ነው ሲባል ብዙ ሰው ይሰለፋል። እውነት ነው ይላል። እኛ ቤት ያለ አለ የዘር ይላል። ዘር እኮ ቀይረናል ሰዎች። መጽሐፍ ቅዱስ እኮ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ግን እኛ እስከ ዛሬ ጴንጤ የዘር እርግማን ለማሰበር በየእንትኑ ትዞራለህ። እኔ ዘር እርግማን የለም። ዘሬ ምንድን ነው? ሰማያዊ ነው። እኛ የዘር በረከት ነው ያለብን። ኢየሱስ ጌታ። Ancestral blessing አለን አይደል? ምን የሚል የአብርሃም በረከት ይላል። በክርስቶስ ኢየሱስ ለአሕዛብ ይደርስ ዘንድ ይላል። Oh my God! እዚህኛ የአብርሃም በረከት ወደኛ የተላለፈ የዘር በረከት እንጂ የዘር እርግማን የለም። ስለዚህ ይህንን በደንብ acknowledge ማድረግ ያስፈልጋል ህይወታችን ላይ ማለት ነው። ስለዚህ ፍርድ ከአንድ ሰው ለኩነኔ ነው የመጣው። ስጦታው ግን በብዙ በደል ለምን መጣ ሲባል ለማጽደቅ መጣ። ሃሌሉያ። ስለዚህ የሚያጸድቅ የእግዚአብሔር ስጦታ፣ የሚያጸድቅ የእግዚአብሔር ምን ጸጋ ነው የተገለጠው። ስለዚህ እኔ በዚህ ጸጋ ጸድቄያለሁ። ስለዚህ ኩነኔ የለብኝ።
ኩነኔ የለብኝም፣ ኩነኔ የለብኝም። Wow! አንዳንድ ታሪኮችን ላሳያችሁ ከኩነኔ ጋር ተያይዞ ኢየሱስ እንዴት treat ያደረጋቸው ሰዎች። ሉቃስ ምዕራፍ 19 ላይ አንድ ታሪክ እስቲ የዘኪዮስን ታሪክ ነው። እንግዲህ ዘኪዮስ በጣም ሁላችንም የምናውቀው ሰው ነው። አጭሩ ዘኪዮስ ምን አለ? አንድ የእግዚአብሔር ሰው ይላል። ዘኪዮስን መጽሐፍ ቅዱስ አጭር አይደለም የሚለው፣ ባለጠጋ ብሎ ነው የሚያስታውቀዋል። እና እኛ ኢትዮጵያውያን ሰውን identify ማድረግ የምንፈልገው በሌለው ነገር ስለሆነ አጭር ያልነው። መጽሐፍ ቅዱሱ እውነት ነው። ዘኪዮስን አጭር ያለበት ምክንያት ዛፍ ላይ ወጣ ሲልን ግራ እንዳንጋባ ነው። ለምን ወጣ ዛፍ ላይ፣ ምን ያስወጣዋል እንዳንል አጭር ስለሆነ ነው። እና ትልቅ የተማረ ሰው አይታችኋል። PhD ያለው ዶክተር ምናምን ሰው ምሳሌ ትንሽ ጠባሳ ካለው ማን ነው ሲባል ዶክተሩ ምናምን አለ፣ ያሳ ጠባሳ ያለው ግንባሩ ላይ እንላለን። እና ይሄ ሰውን በ negative ነገር identify ማድረግ ባዜ ተጠናውቶናል ማለት ይችላል። በጣም ነው የተጠናወተን። ለዛ ነው church ውስጥ ሰዎችን በክርስቶስ ባላቸው ማንነት identify ከማድረግ ይልቅ ወደ አዳም ወስደን በአዳም ስሆን ከዛ በክርስቶስ ደግሞ ያለኝ ማንነትና በአዳም ያለኝ ማንነት ብለን እናቀላቅላለን። የማይቀላቀል ነገር ማለት ነው። ሀኮ ጸላይ ብላለች። እውነት ነው። ሃሌሉያ። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበር። እንግዲህ የቀራጮች አለቃ ነበር ሲል የምንመለከተው አንድ ነገር አለ። ኃጢአተኛ ነው የሰውዬ፣ በሕዝቡ ዘንድ የማይወደድ ሰው ነው የሚለውን እንመለከታለን እዚህ ጋር። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር፣ ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው ይላል። በዚያችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛል። እችን ቃል አስምሩ። አይገባውም። በዚህ አሁን እንበል ዘኬዎስ ቀራጭ ነው፣ ኃጢአተኛ ነው። ኢየሱስ ቤቱ ይገባ ዘንድ አይገባውም። ጸጋ ማለት ስንል ምን አለ? ጸጋ ማለት የማይገባን undeserved የሆነ favor ነው፣ ሞገስ ነው። የማይገባ ሞገስ፣ ያልተገባ ሞገስ ነው። ስለዚህ ጸጋ የተገባን አለ አይደል? ባለፈው ስናወራ ስለማይገባን ነው አለ። Deserve ስለማናደርግ ጸጋ አንዱ ወደ ሰው ህይወት የሚመጣበት ምክንያት እሱ ነው። ስለዚህ ስለ ዘኬዎስ ሲያወራ ምናምን ኢየሱስ በቤት እውል ዘንድ ግን ምን ይገባኛል። Practically ዘኬዎስን ህይወት ስታዩ አይገባም። ጸጋ ግን ለዚህ ነው ባዜ አይገባኝም እኔ የእግዚአብሔር blessing እንደማይገባችሁ የምታስቡ ሰዎች አላችሁ። በጌታ ከሆናችሁ በኋላ ራሱ መባረክ እንደማይገባችሁ፣ መከናወን እንደማይገባችሁ፣ እኔ ይበለኝ ይበለኝ እኔ ኃጢአቴ ነው ምናምን የሚል ጴንጤ አለ። ይበለኝ እኔ ስራዬ ነው ምናምን ይላል። አይልህም። በጌታ በኢየሱስ blessing ይገባችኋል። አሜን። ኢየሱስ ለምን ኢየሱስ በቤቱ ዘንድ ይገባኛል? ለምን? ጸጋ ስለሆነ፣ grace ስለሆነ፣ grace ስለሆነ ይገባኛል። ፈጥነህ ውረድ አለ። ፈጥኖም በደስታ ምን አለው? ተቀበለው። Wow ሃሌሉያ። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። አሁን grace ን ሰው ካልተረዳ ይሄንን ነው የሚችለው። ጸጋን ካልተረዳችሁ ሁልጊዜም እንደዚህ፣ ጸጋን ካልተረዳችሁ የኃጢአተኛ ወደ church መምጣታችሁ ሊያበሳጫችሁ ይችላል። የኃጢአተኛ እግዚአብሔር ኃጢአተኛን መቀበሉ ያናዳችኋል። ኃጢአተኛ አለመኮነን ዛሬ አልተሰበከም አልተሰበከም። ኃጢአት ያበረታታል። እግዚአብሔር ይቀበልሃል በየትኛውም ሁኔታ ብሎ ሰው በየትኛውም ሁኔታ እንዲመጣ ነው ትላላችሁ። You see, ከኃጢአተኛ ጋር ሊውል ገባ ብለው ምን አሉ? አንጎራጎሩ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ አራት እጥፍ እመልሳለሁ አለ። አሁን ኢየሱስ አንተ ሌባ ነህ ብሎታል አላለውም? ትንቢት አልመጣለትም፣ መልእክት አልመጣለትም፣ አጭበርባሪ አልተባለም፣ መመለስ አለብህ አልተባለም። ለዚህ ነው አሁን በህግ ሰዎችን መምራት የሚፈልጉ ሰዎች የማያመጡትን ውጤት ጸጋ የሚያመጣው። ለዚህ ነው ጸጋው አራት እጥፍ ነው እመልሳለሁ ያለው። ህጉ የወሰድከውን ትመልሳለህ፣ አለቀ በቃ። ግን እዚህ ጋር ምን ይላል? አራት እጥፍ እመልሳለሁ፣ ካለኝ እኩሌታውን ለድሆች እሰጣለሁ። አሁን ተው፣ ዕዳ ብቻ አይደለም፣ ካለኝ የእኔ ከሆነው ራሱ አካፍላለሁ። በጸጋ ውስጥ የሚሰራው የህይወት ስርዓት ይሄ ነው። በጸጋ ውስጥ ያለው የህይወት ስርዓት ይሄ ነው። አካፍል፣ ይኸውልህ፣ ካልሰጠ ምናምን አላለውም። በረከት ይያዛል አልተባለም። ምንም የተነገረው ነገር የለም። ጸጋ ግን ቤቱ ገባ። Wow! ጸጋ ለማይገባው ዘኬዎስ ይገባሃል ተባለ። Undeserved የሆነ የእግዚአብሔር ሞገስ ቤቱ ገባ። Undeserved የሆነ የእግዚአብሔር ስጦታ ቤቱ ገባ። ጸጋ ቤቱ ሲገባ ሰውየው እንደዚህ አለ፣ እኔ የሰረቅኩት ነገር ካለ የሰረቅኩት እመልሳ፣ አራት እጥፍ አድርጌ እመልሳ፣ ካለኝ ሁሉ እኩሌታውን ለድሃ እሰጣለሁ። በጸጋ ውስጥ ያለ ህይወት በህግ ካለ ህይወት በደንብ ነው የሚበልጠው። እንዳይመስላችሁ። አሁን አንድ ጊዜ አንድ እግዚአብሔር ሰው እንደዚህ አለ፣ ጸጋ በሚሰበክበት church ውስጥ አለ አንድ ሰው በኃጢአት ቢወድቅ ትምህርቱ ነው ይባላል። ህግ በሚሰበክበት church ውስጥ 100 ሰው በኃጢአት ቢወድቅ ሰዎቹ ናቸው ይባላል። ስለዚህ አሁን ሰይጣን ልክ ትናንትና ስናወራ እንዳለ ትናንት ሰይ ሲያወራ ነበር። ጦር ሜዳ ስትሄድ አለ ሰው ነው የምትገለው አይደል? ስለዚህ እንዳይከብድ አእምሮ ላይ ምን ይባላል? ጠላት ነው የምትገለው ይባላል። ስለዚህ አእምሮ ላይ ሰው ነው እየገደልኩ ያለሁት፣ እንደኔ ያለ ሰው እንዴት ሰው ገላለሁ እንዳትል ሳይኮሎጂ አእምሮ ላይ ይሰራል። ይሄ የወታደር ውትድርና ሳይንስ ነው፣ የሳይኮሎጂ ነው። ስለዚህ ስትገል ምን ትላለህ? ጠላት ገደልኩ ትላለህ። ኮራ ብለህ ነው የምታወራው። ሃሌሉያ ትላለህ። አሜን። እኔ ባልሽ ብሏል አንዱ፣ ዘረርኳቸው 10ሩን ብለህ ሰው ነው የገደልከው፣ ግን አእምሮ ላይ ጠላት ነው የገደልከው ተብሎ ስለተሳለ ጠላት ነው ብለህ ልክ ነው። የጸጋ ትምህርትን ሰይጣን እንደዚህ ነው የሳለው። ስለዚህ ትምህርቱን ስትመታ ጸጋን ስትቃወም ምንም አይመስልህም። ያዳነህን ጸጋ ኃጢአት ያበረታታል ብለህ ስታስተምር ምንም አይመስልህም። እግዚአብሔር ይርዳል። እግዚአብሔር አይኖቻችንን ይክፈት። በእውነት እውነቴን ነው የምላችሁ። እግዚአብሔር አይኖቻችንን ይክፈት። እኔ ምንም ማለት ኢየሱስን ከሆነ ይሄ ከኃጢአተኛ ሰው ጋር ሊውል ነው የገባው። ይሄ ኃጢአትን የሚያበረታታ ሰው ከዘኬዎስ ጋር ይዋላል። አሁን አንዳንዶች እኮ ትምህርት ሁሉ እኮ ሊሰሩ ይችላሉ አይደል? ከዘኬዎስ ጋር ይዋላል አሁን በሚል ርዕስ ነው ወገኖቼ ዛሬ ማስተምረው። አንዳንድ አስተማሪዎች አሉ የመጡት ምን ከነ ዘኬዎስ ጋር አይታችኋል፣ ከነዛ ኃጢአተኞች ጋር። ምክንያቱም ዘኬዎስ ምን ያህል ኃጢአተኛ እንደሆነ ላሳያችሁ። አንድ ፈሪሳዊና አንድ ቀራጭ ሊጸልዩ ሄዱ ይላል። ቀራጩ እንደዚህ ያለ እኔ ቀራጭ ነኝ አለ። ቀና እንኳ ብሎ ሊያይ አልደፈረም አለ። እሺ ምን ያህል ይሄ ኃጢአተኛ ፈሪሳዊ ሲጸልይ ራሱ ምን አለ? እኔ እንደዚህ ቀራጭ ስላልሆንኩ አመሰግናለሁ። አያችሁ ምን ያህል የምስጋና ርዕስ ናቸው። እነሱን ባለመሆን እንደነሱ ባለመመላለሳቸው የምስጋና ርዕስ የሆኑ ሰዎች ናቸው። ኢየሱስ ግን እንደዚህ አለ፣ እንደዚህ የሆነው ሰውዬ ቤት ግን እውል ዘንድ ይገባኛል። ሃሌሉያ። በብዙ ድካም ውስጥ ናቸው ያላችሁ። ኢየሱስ እናንተ ቤት ሊውል ይገባኛል ይላችኋል። ዛሬ ቢሆን ኢየሱስ እናንተ ቤት ልሆን ይገባኛል ይላችኋል ዛሬ። My goodness, my goodness። ስለዚህ መጽሐፉ እንደዚህ ይላል ካለኝ ከዛ ኢየሱስም አለው ይላል እርሱ ደግሞ የአብርሃም ልጅ ነውና ለዚህ ቤት መዳን ሆኖለታል። የሰው ልጅ አለ አሁን ሲነግራቸው የጠፋውን ሊፈልግና ሊያድን መጥቷል አለ። ለዘኬዎስ አሁን ስለ መጥፋት ምን ይነገረዋል? Already ያውቃል፣ የጠፋ ሰው ነው። ህዝቡ ሁሉ ያውቃል ስለ ዘኬዎስ አይደለም እሱ። ስለዚህ እኔ ግን የመጣሁት አለ እንደዚህ የሆነን ሰው እንደዚህ የጠፋን ሰው ምን ላደርግ ነው የመጣሁት? ላድነው ነው የመጣሁት። ስለዚህ ለዚህ ቤት ምን ሆኖለታል? መዳን ሆኖለታል። በህዝቡ ዘንድ እንዴት እዚህ ቤት ይኖራል ለተባለው ሰውዬ ለዚህ ቤት መዳን ሆኖለታል። አልተኮነንም። ዘኬዎስን አልኮነነውም። የፍርድ ቃል አልተናገረም። ጸጋ ግን ቤቱ ሲገባ ሰውየው ተለወጠ። አያችሁ ጸጋ ምን ያህል እንደሚለውጥ። ግድ የላችሁ በህግ ሞክራችኋል አይደል? ፕሮግራም አውጥታችሁ ዛሬ 6 ጊዜ ነው የተሳደብኩት ነገ ቀንሷለሁ ብላችሁ ሞክራችኋል። አልቻላችሁም አይደል? ግድ የላችሁ መጽሐፍ ቅዱስ እግዚአብሔር ይላል my goodness መልካም እንደሆነ ቀምሳችሁ እንደሆነ ይላል። አይታችኋል። King James Version that the Lord is gracious ነው የሚለው። እግዚአብሔር የጸጋ አምላክ መሆኑን ምን ብላችሁ taste አድርጋችሁ እንደሆነ እስኪ ቅመሱ እስኪ እግዚአብሔር የጸጋ አምላክነቱን ቅመሱ። አሁን እግዚአብሔርን ሰይፍ አስይዘው ቀምሰሃል። ጌታ የሆነ እግዚአብሔርን እንዳልኳችሁ ሳሉ ቢባል ብዙ ጴንጤ የሚስለው ሰይፍ ይዞ ተኮሳትሮ church ውስጥ ቀይ እስክሪብቶ ይዞ ኃጢአትን የሚመዘግብ የሆነ ጺማም ሰውዬ አድርገን ነው አእምሯችን ላይ የተሳለው። ይሄንን ይሄ ነው አእምሯችን ላይ የተሳለው ስለ እግዚአብሔር ስናስብ እንጂ በደስታ። ለዛ ነው አንድ እግዚአብሔር ሰው እንደዚህ ያለ እኔ የእኔ ቤት መግቢያ ላይ ኢየሱስ ነው ተብሎ የሚታሰበው ስዕል image ስያለሁ እየሳቀ ማን ነው ይሉኛል አለ። ቤቴ ሲመጡ ኢየሱስ ነው እላቸዋለሁ። እና ታዲያ እንዴት እየሳቀ ትስላለህ ይሉኛል አለ። ለምን እነሱ የሚያውቁት ኢየሱስ ምን አይነት ነው እንዲህ ብሎ ያለ ወገኖቼ ምናምን የሚል ኢየሱስ ነው የሚያውቁት እነሱ። በፈገግታ ኃጢአተኛን የሚቀበል ኢየሱስ አይደለም የሚያውቁት። እናወራ ከተባለ እኮ መጽሐፍ ቅዱስ ከወንድሞቹ ይልቅ በደስታ ዘይት ቀባው ይላል። ለዛ ነው እግዚአብሔር ሴት ሜሪፊልድ እንደዚህ ትላለች፣ ከሐዋርያት መካከል በደንብ ሲስቅ ድምፅ ከሰማችሁ ፊቱን ባታዩ ያ ሰውዬ ኢየሱስ ነው ትላለች። ለምን ሲባል ከወንድሞቹ ይልቅ በደስታ ዘይት የተቀባ ነው። ኢየሱስ እኛ እንደምናስበው እንዲህ ዝፍዝፍ አድርጎ ቢሆን ፊቱን ህፃናት እሱ ጋር ሄዳሉ ብላችሁ ታስባላችሁ? በሰውኛ ቋንቋ ልጠቀምና አንድ ሰው ብሏል እንደ ጨጓራ ፊት አድርጎ የሚጠብቅ ቢሆን ነው ህፃናት ወደ እሱ ይሄዳሉ ብላችሁ ታስባላችሁ?
እስቲ ሕፃን እስቲ እንደዚህ ብለህ ና ና በለው እስቲ፣ ይሄዳል? ወደ አንተ ይመጣል? Never፣ አይመጣም። ግን በጸጋ የሚቀበል ስለሆነ፣ ምን ያህል በደስታ ኃጢአተኛን የሚቀበል ስለሆነ ኃጢአተኞች ወደ እሱ ይሄዱ ነው። ይምጡ ምናምን ይላቸው፣ አትከልክሏቸው ህፃናትን ምናምን፣ ኃጢአተኞችን ሲከለክሏቸው no፣ ቤታቸው ውል ዘንድ ይገባኛል ምናምን ሲል ትመለከታላችሁ። ኢየሱስ ኃጢአተኛን የሚቀበል ኢየሱስ ኃጢአተኛን የሚቀበል ነው ኢየሱስ። ስለዚህ ይህንን መረዳት ያስፈልጋል። ሌላ አንድ ታሪክ ላሳያችሁ እስቲ፣ ሌላ ኃጢአተኛን የተቀበለበት ሉቃስ ምዕራፍ 7 ቁጥር 36። አሁን እኔ በጣም ምን ይገርማል ካላችሁ ኢየሱስ ፈሪሳዊ ቤትም ሲገባ መጥተው የኢየሱስን ጸጋ የሚካፈሉ ኃጢአተኛ ናቸው፣ ኃጢአተኞች ናቸው። ኃጢአተኛ ቤትም ሲገባ ኃጢአተኞች ናቸው። እነኚህ ይኸውላችሁ እንዲህ ይላል ሉቃስ ምዕራፍ 7 ቁጥር 36 እንዲህ ይላል፣ ከፈሪሳውያን አንድ ከእርሱ ጋር ይበላ ዘንድ ለመነው። ያላችሁ እኚህ በሕጉ የሚመኩ፣ በራሳቸው ጥረት የሚመኩ ኢየሱስን ለምነው እባክህ እኛ ቤት ና ምናምን ብለው ነው። ኃጢአተኞች ቤት ግን ኢየሱስ እኔ እመጣለሁ ብሎ ነው የሚሄደው። አሁን ኢየሱስ ለማን እንደመጣ በደንብ ተረዱ። በ self performance ለመጡ ሰዎች እንዳልሆነ፣ እኔ እችላለሁ በራሴ በእኔ ጥረት ምናምን ጸድቃለሁ እኔ ሰርቼ ምናምን ለሚሉ ሰዎች አይደለም። ነገር ግን አልችልም፣ እኔ ሰርቼ መጽደቅ አልችልም፣ በእግዚአብሔር ፊት ተቀባይነት ማግኘት አልችልም ለሚሉ ሰዎች ለመነው ይበላ ዘንድ። በፈሪሳዊ ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት፣ እዚህ የከተማው ኃጢአተኛ ናት። እዚህ ከተማ ውስጥ መቅሰፍት ቢመጣ በእሷ ምክንያት ነው የሚመጣው የተባለች ሴት ናት። እቺ ሴት፣ አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ብልቃጥ አመጣች ይላል። Famous የሆነች ኃጢአተኛ። ለዚህ ነው ጳውሎስ አይታችኋል፣ "I was chief sinner" ይላል። ይሄ አንደኛ ጢሞቴዎስ ምዕራፍ 1 ላይ እኔ ከኃጢአተኞች ዋና በመሆን በኔ ይላል። He was chief sinner፣ የኃጢአተኛ ዋና፣ የኃጢአተኛ አሰልጣኝ። ግን ስለ እሱ ሲያወራ ጸጋ በዛልኝ ይላል። ጸጋ ከፍቅርና ከእምነት ጋር ተትረፍርፎ በዛልኝ ለማ ሲባል ከኃጢአተኛ chief sinner ለሚባለው፣ ከኃጢአተኛ ዋና፣ የኃጢአተኞች እንደው ኃጢአተኛ ጥራ ቢባል ከተማ ውስጥ እሱ ነው ለሚባለው ለእኔ ጸጋ በዛልኛል። ይሄ እኔን ስታዩ ጸጋ በድካም ምክንያት እንደማይከለከል፣ ጸጋ በኃጢአት ምክንያት ሰዎችን እንደማይሸሽ፣ እንደውም ሰዎች the more ኃጢአት ውስጥ ሲገቡ እግዚአብሔር the more ጸጋን አብዝቶ እንደሚያወጣቸው በደንብ እንረዳለን። እግዚአብሔርን ጸጋ በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታብስ ነበር። አሁን አንዳንድ ጊዜ ሰዎች ማሰብ ያለባችሁ ነገር ልንገራችሁ። ኢየሱስ ሴቷን እግሩ ጋር መጣ ስላለቀሰችና የአልባስጥሮስ ሽቱ ስላመጣች ኢየሱስ የተቀበላት ይመስላል። አይደለም። ኢየሱስ በዚያ ኃጢአተኛን እንደሚቀበል ስላወቀች ነው ያደረገችው። ይሄ ምስጋና ነው ያቀረበችው ለኢየሱስ። ለምን ስትሉ ኢየሱስ የተናገረው ነገር አለ። ፍራ ወይ welcome ብያለሁ። እግዚአብሔር ኢየሱስ የሚለው ነገር አለ። ብዙ ይቅር የተባለ ብዙ ይወዳል። Then ይሄን አደረገችለት። የጠራው ፈሪሳዊም አይቶ ይላል፣ ይህስ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ ይላል። He is right, yes፣ ኃጢአተኛ ናት፣ እውነት ነው። ነገር ግን እነሱም እንደሚያስቡት ኃጢአተኛን ኢየሱስ እንደማይቀበል፣ ከዛስ ኢየሱስ መልሶ ስምዖን ሆይ የምነግርህ አለኝ አለው። እርሱም መምህር ሆይ ተናገር አለው። Go deep አለው፣ preach አለው ማለት ነው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛው 50። የሚከፍሉትን ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማን ነው? ስምዖንም ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረደ አለ። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይችን ሴት ታያለህ? እኔ ወደ ቤትህ ገባሁ፣ ውሃስ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። ለምንድን ነው ይሄን ያደረገችው? አንተ ራሴን ዘይት አልቀባህም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት የሚሰረይለት ጥቂት ይወዳል አላት። እቺን አስምሩ። ጥቂት የሚሰረይለት ጥቂት ይወዳል። አሁን ብዙ ኃጢአታችሁን እግዚአብሔር ይቅር እንዳላችሁ ሲገባችሁ፣ ብዙ የኃጢአት ይቅርታን እንዳገኛችሁ ሲገባችሁ ህይወቴ ላይ ምን ይሆናል ካላችሁ ህይወታችሁ ላይ እንደዚህ ይሆናል። ለእግዚአብሔር ያለን ፍቅር ይጨምራል። አሁን ይህን ስናወራ ትናንትና ብያቸዋለሁ።
እግዚአብሔር ለእኛ ያለው ፍቅር አይጨምርም፣ አይቀንስም። እኛ ግን ለእግዚአብሔር ያለን ፍቅር ግን እንዲጨምር ከተፈለገ ምን ያስፈልጋል? ምን ያህል የኃጢአት ይቅርታ እንደተቀበልን፣ ምን ያህል ኃጢአተኛ እንደሆንና በኃጢአት ምድር ውስጥ እንዳለ አይደለም የሚነገረን፣ ምን ያህል ኃጢአታችን ይቅር እንደተባለ። That's why forgiveness of sin የአዲስ ኪዳን ትልቅ ትምህርት ነው፣ የኃጢአት ይቅርታ። ለዚህ ነው ጳውሎስ አንዱ ይሄን ነው፣ የኃጢአታቸውን ይቅርታ ታስታውቃቸው ዘንድ ነው የተባለው። የተጠራሁት ለምንድን ሲባል የኃጢአታቸውን ይቅርታ እነግራቸው ዘንድ። እግዚአብሔር ኃጢአታችሁን ይቅር ብሏቸዋል። አሁን ብዙ የሚነገር ኃጢአተኛ ናችሁ፣ እግዚአብሔር ልጅ የለኝም ይላል፣ እግዚአብሔር ሰው የለኝም ይላል፣ ሕዝብ የለኝም እግዚአብሔር ብሏል። በቃ ይሄን ነው ህዝቡም መስማት የሚወደው፣ ህዝቡም enjoy የሚያደርገው በዚህ ነው። ይሄ ምኑ enjoy እንደሚደረግ አላውቅም። ግን ኢየሱስ ግን እንደዚህ አለ፣ ብዙ ይቅር የተባለ፣ ብዙ ይቅር እንደተባለ ሰው the more ሲረዱ ምን ይላሉ? ብዙ ይወዳል። ይህ ሰዎች በእግዚአብሔር ቤት ውስጥ አሁን ኢየሱስ እቺን ሴት ኮነናት። አንቺ አሁን ምን እግሬን አሁን በማጠብ ልትሸውጂኝ ነው? አንቺ እኮ ኃጢአተኛ ነሽ አላትም ኢየሱስ። ጸጋ ባለበት ኩነኔ የለም። ጸጋ ባለበት ፍርድ የለም። ስለዚህ ነው የእግዚአብሔር ዙፋን ራሱ የጸጋ ዙፋን ስለሆነ በጸጋ ዙፋን ላይ ፍርድ የለም ብለን የምንለው። አሁን ወደ እግዚአብሔር ሰው ሲመጣ ፍርድ ፍራቻ ምን አይደለም ሰዎች መምጣት። ለምን? ዙፋኑ የጸጋ ዙፋን፣ በጸጋ ዙፋን ፍርድ ስለሌለ አሁን ወደ እግዚአብሔር መቅረብ እንችላለን በድፍረት የሚለው ይሄ የአዲስ ኪዳን የጸጋ ትምህርትና የጸጋ እውነት ነው ማለት ነው። እውነት ነው። የመጨረሻ አንድ ጥቅስ ላንብብ። አንደኛ ዮሐንስ ምዕራፍ 3 እና ያው ቃል ያለው ሰው ማንበብ የሚችል ሰው ካለ ያንብብ፣ ካልሆነ እኔ ያነባለሁ። በያው ቃል አንደኛ ዮሐንስ ምዕራፍ 1። ብዙ ሰው ወደ እግዚአብሔር መቅረብ ፈልጋለሁ፣ ነገር ግን መንፈስ ቅዱስ ወቀሰኝ ምናምን ይላል። አሁን መንፈስ ቅዱስ አማኝን by the way አይወቅስም። እና እንግዲህ ይሄ ለብዙዎቻችሁ አዲስ ይሆናል ብዬ አላስብም። ከኔ ጋር የቆያችሁ፣ ጸጋን ስትማሩ የነበራችሁ፣ አማኝን አይወቅስም። መጽሐፍ ቅዱሱ እንደዛ አይልም። መጽሐፍ ቅዱሱ እንደዛ አይልም። ነገር ግን ዓለምን ግን ስላለማመን ኃጢአት ይወቅሳል። ብዙ ጊዜ ቤተክርስቲያን ውስጥ ለማገልገል ስንመጣ የሚሰማን ነገር አለ ውስጣችን። ምን ይሰማናል ካላችሁ አሁን ውስጥ ሕሊና ይነግራል። አንተ አሁን ልታገለግል ነው፣ አንተ እንደዚህ አድርገህ እንዴት አሁን በህዝብ ፊት አንተ አሁን ትቆማለህ፣ አንተ አሁን በእግዚአብሔር ፊት ትቆማለህ፣ አንተ አሁን ኃጢአት ቅድም አልሰራም ሲለን ምን እንላለን? ቅድም እኮ ላገለግል ስወጣ መንፈስ ቅዱስ ወቀሰኝ ይላል። መጽሐፉ ግን ምን ይላል? አንደኛ ዮሐንስ ምዕራፍ 3 ቁጥር 19፣ ልባችን በእኛ ላይ በሚፈርድበት ሁሉ በእውነት እንደሆንን በዚህ እናውቃለን፣ በፊቱም ልባችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። ወዳጆች ሆይ፣ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። አሁን እዚህ ጋር እግዚአብሔር ይፈርድባቸዋል ይላል። Even አይደለም እግዚአብሔር፣ ሰይጣን ራሱ ይፈርድባቸዋል አይልም። እዚህ ጋር ምንድነው የሚለው ካላችሁ ልባችን በእኛ ላይ በሚፈርድብን ነገር ይላል። ኩነኔ የሚለው by the way ኩነኔ የሚለው የግሪኩ ቃል አንዱ አንተ ያደረግከውን ነገር በእውቀት ደረጃ ታውቋል። እሱን ነው imply የሚያደርገው ማለት ታውቃለህ ምን እንዳደረግ ስለምታውቅ ወደ እግዚአብሔር ስትቀርብ ያንን ነው ህሊና remind የሚያደርገው። እኔ እንዴት በእግዚአብሔር ፊት መቅረብ እችላለሁ ትላለህ። ለምን? ታውቃለህ የሰራኸው። ስለዚህ መጽሐፍ ቅዱስ ልባችንን በእግዚአብሔር ፊት ምን እናደርጋለን? እናሳርፋለን። አሁን ክርስትና ምን ማድረግ ነው ሲባል ክርስቶስ ኢየሱስ ሰርቶ በጨረሰው ስራ ላይ ልብህን ምን ማድረግ? ማሳረፍ። አሁን ብዙ ሰው ያልቻለው ይሄ እኛ ልባችንን ክርስቶስ በሰራው ስራ ላይ ማሳረፍ ባለመቻላችን ምን እንላለን? እግዚአብሔር ኮነነኝ፣ ዛሬ እኮ መንፈስ ቅዱስ ወቀሰኝ፣ ዛሬ መንፈስ ቅዱስ ኮነነኝ፣ አንተ አሁን እንዴት አንተም ታገለግላለህ አለኝ ጌታ። ውሸት ጌታ አላለ፣ ልብህን ያለው መጽሐፉ እንደዚህ ነው። ልባችን ግን አሁን ልቤ እንዳይፈርድብኝ ምን ላድርግ? ልባችሁን አሳርፉ፣ ክርስቶስ የሰራው ስራ ላይ። ተመልከቱ። ያው ቃል በጣም ጥሩ ተደርጎ ነው የተተረጎመው። እንደዚህ ይላል፣ ይህን በማድረጋችንም በእውነት ወገን መሆናችን እናረጋግጣለን። ሕሊናችንን በሚወቅሰን ጊዜ፣ አሁን እየወቀሰን ያለው እግዚአብሔር ነው አይልም። እየወቀሰን ያለው መንፈስ ቅዱስ ነው አይልም። ምን ይላል ግን? እየወቀሰን ያለው ሕሊናችን ነው ይላል። ሕሊናችን ነው የወቀሰን። ስለዚህ ምን እናደርጋለን? ሕሊናችንን በሚወቅሰን ጊዜ ልባችንን በጌታ ፊት የምናሳርፈው በዚሁ ነው። ምን ብለን? ምክንያቱም ጌታ ከሕሊናችን ስለሚበልጥ ከእርሱ የተሰወረ ምንም የለም። ውድ ወዳጆቼ ሆይ፣ ነገር ግን ከሕሊና ወቀሳ ነፃ ከሆንን፣ my goodness፣ ፍጹም በሆነ መታመን ወደ ጌታ ልንቀርብ እንችላለን። አሁን ምንድነው የሚለው መጽሐፍ ቅዱሳችን? ምንድነው የነገረን ያለች ማለት ከሕሊና ወቀሳ ነፃ በመሆን ወደ እግዚአብሔር መቅረብ እንችላለን። እንዴት ነው ከህሊና ወቀሳ ነፃ የምንሆነው ሲባል ልባችንን በፊቱ እናደርጋለን፣ እናሳርፋለን። ልባችንን በፊቱ በምንድን ነው የምናሳርፈው ሲባል እኛ የሰራነው ነው አይደለ? እየኮነነ ያለው ክርስቶስ የሰራውን እናስብ። ስለዚህ ነው መጽሐፍ ቅዱሳችን የክርስቶስ ደም ይልና ህሊናችንን ከሞተ ስራ እንዴት አነጻም ይላል። ይህን ቃል አስምሩ በደንብ። አሁን ሰዎች ከኃጢአት ስለ መንጻት ያወራሉ። ይሄ ስለ እሱ አይደለም የሚያወራው። ምንም ይለት ያልነጻ ኃጢአት በክርስቶስ ኢየሱስ ያልተሰረየ ኃጢአት የለም። የክርስቶስ ኢየሱስ ደም የማያነጻ ኃጢአት የለም ብሎ መጽሐፍ ቅዱሳችን ይናገራል። አሁን መጽሐፍ ቅዱስ እንግዲህ የበጎች ደም ይህን ካደረገ እንግዲህ የክርስቶስ ኢየሱስ ደም ህሊናችንን ከሞተ ስራ እንዴት አነጻም ማለት የሞተ ስራ ማለት ምን ማለት ነው? መጽሐፍ ቅዱሳችን ላይ ብዙ አይነት ስራዎች አሉ እንደምታውቁት አይደል? ግን የትኛውም ስራ አያጸድቅም ሰው። መጽሐፍ ቅዱስ ላይ መልካም ስራ የሚል አለ። መጽሐፍ ቅዱሳችን ላይ የሞተ ስራ የሚል አለ። አሁን እንዳየነው መጥፎ ስራ አለ። ነገር ግን መልካም ስራም መጥፎ ስራም የሞተ ስራም ክፉ ስራም ሰውን በእግዚአብሔር ፊት ሊያቀርብም ሰውን በእግዚአብሔር ፊት ሊያጸድቅም አይችልም። የወዶ guest accept አድርጎ እሺ፣ እንትና እየላከች ነው መሰለኝ እኔ ጋር እያሳየ ድምፅ እያለኝ ይሰማል አይደል? ድምፅሽ ይሰማል? ድምፄ ድምፅ እያለኝ ነው ብቻ። Okay ይሰማል። እሺ። ስለዚህ ህሊናችንን ምን ማድረግ ሲባል ክርስቶስ ኢየሱስ በሰራው ስራ ላይ ማሳረፍ። ለዛም የክርስቶስ ኢየሱስ ደም ህሊናችንን ከሞተ ስራ እንዴት አነጻ? የሞተ ስራ ማለት ምን ማለት ነው? ካቆም የሞተ ስራ ማለት ምን ማለት ነው? የሞተ ስራ ማለት በእግዚአብሔር ፊት ያቀርበኛል ብለው ወይም ሰዎች በእግዚአብሔር ፊት ለመቅረብ የሚሰሩት የየዕለት ስራ። አሁን አዲሱ የኦሮምኛ ትርጉም ህዳግ ላይ ተመልከቱ። የሞተ ስራ የምትለው ይሄንን ነው የሚለው፣ ከንቱ የዘወትር ስርዓት ይላል። ዘወትር በእግዚአብሔር ፊት ለመቅረብ የምናደርጋቸው ነገሮች ተመልከቱ። እስቲ ሂዱና ጸሎታችሁን check አድርጉ። በእግዚአብሔር ፊት ለመቅረብ ዘወትር የምናደርጋቸው ይሄ አእምሯችን ለማሳረፍ የሆኑ ድርጊቶች አሉ። መጽሐፍ ቅዱሳችን የክርስቶስ ኢየሱስ ደም ከዚህ ነፃ ያወጣናል። የክርስቶስ ኢየሱስ ደም ኃጢአታችንን አጥቦ አልተወም። የክርስቶስ ኢየሱስ ደም አጽድቆን አልተወም። ነገር ግን ህሊናችን እንዲነጻ ይፈልጋል። ተመልከቱ፣ የብሉይ ኪዳን ሰዎች እኮ መስዋዕት ካቀረቡ በኋላ ለአንድ ዓመትም ቢሆን ቢያንስ ያርፋሉ። ለአንድ ዓመት በመሀል በመሀል መስዋዕት እንደማያቀርቡ ያውቃሉ። ቢያንስ at least በዓመት አንዴ መስዋዕት እንደሚቀርብ ያውቃሉ፣ ያርፋሉ። ቢያንስ መስዋዕቱን ለዓመት ያምኑታል። እኛ የኢየሱስን ደም እኮ ለሳምንት እኮ ጴንጤ እኮ አያምንም እኮ የኢየሱስን ደም እኮ። የኢየሱስ ደም እኔን ለሳምንት አንጽቶ ያቆየኛል ብሎ አያምንም። ምን እንደሰራ አይታወቅም። በቃ በየደቂቃ ነው እግዚአብሔር ሆይ እንደው ያን ኃጢአቴን ከ20 ዓመት በፊት ስለሰራው ኃጢአት የሚኮነን አለ። ስለዚህ መጽሐፍ ቅዱሳችን ግን እንደዚህ ይላል፣ የክርስቶስ ኢየሱስ ደም ህሊናዬን ምን ያለው ያነጻዋል። አሁን በክርስቶስ ኢየሱስ ደም መንጻት ያለበት ምን ነው ካላችሁ ህሊና ነው መንጻት ያለበት። እንዴት ነው ህሊናዬ በክርስቶስ ኢየሱስ ደም መንጻት ያለበት? ልባችንን በፊቱ ምን እናደርጋለን? እናሳርፋለን። ክርስቶስ ኢየሱስ በሰራው ስራ ላይ ምን መሆን አርፎ መቀመጥ። ይኸውላችሁ እግዚአብሔር ከኛ ስራ ይልቅ የልጁን ስራ ተቀብሎታል። እግዚአብሔር ከኛ ስራ ይልቅ የልጁን ስራ ነው ማየት። ጌታ ሆይ እኔ እኮ የሰራሁት ስንል እግዚአብሔር የኔ ልጅ እኔ የማየው የማንን ነው? የልጄ ኢየሱስን ስራ ነው ማየው። ስለዚህ ልባችንን በፊቱ ምን እናደርጋለን? እናሳርፋለን ይላል። ልባችሁን ክርስቶስ ኢየሱስ በሰራው ስራ ላሳርፉ፣ በራሳችሁ ስራ ላታሳርፉ፣ በከንቱ የዘውትር ስርዓታችሁ ላታሳርፉ። ስለዚህ በእኛ ስራ በከንቱ የዘውትር ስርዓቶቻችን ላይ ልባችንን የምናሳርፍ ከሆነ ምን ይሆናል ሲባል condemnation፣ በኩነኔ ነው የምንመላለሰው። ጸጋ ካለ ግን ኩነኔ የለም። Okay፣ ድምፅ ይቆራርጣል እያለ ነው። እንዴት ነው ድምፅ? In the name of Jesus አሜን። ለምን ሲባል ጌታ ከምን ይበልጣል? ጌታ ከህሊና ይበልጣል። ምን ማለት እንደሆነ ልንገራችሁ። እኔ ጌታ ከህሊና ይበልጣል፣ ሁሉንም ያውቃል ይላል። በእግዚአብሔር ፊት የተሰወረ ሁሉን እያወቀ እግዚአብሔር እኔ ድካሜን እያወቀ ስንፍናዬን እያወቀ እግዚአብሔር ጸድቃል ካለኝ፣ እግዚአብሔር ኩነኔ የለብህም ካለኝ እኔ አሁን በዚህ ማረፍ አይሻልም ነው ወይስ አይ ጌታ ሆይ አንተ እኮ ያላየኸው ነገር አለ ብለን እንንገረው? እኔ እኮ ጌታ ሆይ ድካሜ ምንም ሰው አሁን ለእግዚአብሔር ለማስረዳት የምንሞክር ሰዎች ነን። እግዚአብሔር እኔ እኮ ያለሁበት ሁኔታ ብለን ለእግዚአብሔር ያለንበትን ሁኔታ ለማስረዳት የምናስብ በጣም ምስኪን ነው። ነገር ግን መጽሐፍ ቅዱሳችን ይህንን ይነግራል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ለአገልጋዮች የመጨረሻ ምክር አድርጌ ይህን ልጨርስ። የመንፈስ አገልግሎትና የፊደል አገልግሎት። ብዙ ጊዜ ፊደል ይገላል ሲባል የምናስበው ትምህርት ይገላል። ትምህርት አይደለም ዋናው ልሳን ነው ምናምን። እኔ በጣም ነው በልሳን ነው መጸለይ የማምነው፣ ግን ይሄ ክፍል ግን ይሄን አይደለም። ፊደል ይገላል ሲል በዚህ ክፍል ፊደል እያለ ያለው ሀሁን አይደለም፣ ABCD ን አይደለም። ፊደል እያለ ያለው አሁን እንደዚህ ትምህርትን አይደለም። ፊደል እያለ ያለው ህጉን። ህጉ ምን ያደርጋል ሲባል ይገላል ይላል መጽሐፍ ቅዱስ። የህጉ ትምህርት እኛ አሁን ህይወት እንዲሰጥ ነው የምናደርገው። መጽሐፍ ቅዱስ ይገላል ይላል፣ እኛ ህይወት እንዲሰጥ ነው የምናደርገው። ፊደል ምን ያደርጋል? ይገላል። መንፈስ ግን ህይወት ይሰጣል። ይሄ መንፈስ የተባለው ምንድነው ሲባል የአዲስ ኪዳን አገልግሎት ይላል። ይህ አዲስ ኪዳን አገልግሎት የምን አገልግሎት ሲባል ቁጥር 9 እንደዚህ ይላል፣ የኩነኔ አገልግሎት በክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ይላል። እዚህ መጽሐፍ ቅዱሱ የህጉን አገልግሎት የኩነኔ አገልግሎት ነው ይለዋል። የህጉን አገልግሎት የተሻረ ነው ይለዋል። የአዲሱን ኪዳን አገልግሎት ግን ሲያወራ ምን ይላል? በክብር አብዝቶ ምን ያደርጋል? ይበልጣል። በክብር አብዝቶ የሚበልጥ አገልግሎት። ግን ሰዎች ይሄ በክብር አብዝቶ የሚበልጠውን አገልግሎት ለማገልገል ምን መረዳት አለባቸው ከተባለ ተመልከቱ ቁጥር 13፣ የዚያን ይሻር የነበረውን፣ በቃ ይሄንን ሚስጥር ዛሬ እችኛዋን part አሁን ማውራትን ከሰማችሁ ይበቃኛል። እውነቴን ነው የምላችሁ። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም። ሙሴ ያደረገውን ነገር ብዙ ጊዜ ስለ ሙሴ አገልግሎት ስናወራ wrongly የምንሰብከው ነገር አለ። እንደዚህ እንላለን፣ ሙሴ ፊቱ ላይ ያለውን ክብር እስራኤላውያን ማየት ስለተሳናቸው ነው ያደረገው መጋረጃ እንላለን። አይደለም። ጳውሎስ ሙሴን አጋልጦታል። ሙሴ ያንን መጋረጃ ያደረገው ያ ክብር የሚደበዝዝ፣ ያ ክብር የሚሻር፣ ያ ክብር የሚያልፍ፣ ያ ክብር የማይቀጥል እንደሆነ እንዳያውቁ ነው። ዛሬም ብዙ ሰው እንደ ሙሴ በትውልድ ላይ መጋረጃ ነው የሚያደርገው። ያ የህጉ አገልግሎት የተሻረ እንደሆነ፣ ያ የህጉ አገልግሎት ያበቃለት እንደሆነ ትውልድ እንዳያቅ ሰው መጋረጃ። መጽሐፍ ቅዱስ ግን እንደ ሙሴ አይደለም ይላል። ይህንን በ boldness መናገር ይቻላል። እኔ እንደ ሙሴ አይደለሁም ብላችሁ ይኸውላችሁ ትውልድ ላይ ይሄ ሙሴ መጽሐፍ ቅዱስ ተመልከቱ፣ ይህንን ክፍል ይሻር የነበረውን መጨረሻ፣ አሁን ያ በሙሴ ፊት ላይ ሲያበራ የነበረ ያ ክብር መጨረሻውን እስራኤላውያን እንዳያዩ ነው ሙሴ የጋረደው እንጂ አሁን ላይ የሚያበራውን እንዳያዩ አይደለም ሙሴ የጋረደው። መጨረሻው ምንድን ነው ሳሙኤል ካላችሁ መጨረሻው፣ አዎ መጨረሻውማ መሻር፣ መጨረሻውማ ይሄ አገልግሎት የሚያበቃ እንደሆነ፣ ነገር ግን ይሄ እንዳይታይ ተባለ። ስለዚህ ሙሴ የአገልግሎት መጨረሻው የሚሻር እንደሆነ የእስራኤል ሕዝብ እንዳያውቅ በፊቱ ላይ ስላደረገ ቁጥር 15 እንደዚህ ይላል። ቁጥር 14 እንደዚህ ይላል። ነገር ግን ሐሳባቸው ደነዘዘ ይላል። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። በክርስቶስ ብቻ እየተሻረ ነው። እስከ ዛሬ ድረስ ማለት እስከ ዛሬ ድረስ ማለት። ስለዚህ በብሉይ ኪዳን ውስጥ ያለው ያ የሕጉ አገልግሎት በክርስቶስ ግን ምን ያለ ነው ይላል፣ ብቻ የተሻረ ነው። እንዴት ነው በክርስቶስ የተሻረው? ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ነው። የትኛው መጋረጃ? መጨረሻው እንዳይታወቅ የተባለው መጋረጃ። ዛሬም በቤተ ክርስቲያን ውስጥ ብዙ ሰው የሙሴ ሕግ አገልግሎት መጨረሻውን አያውቅም። ምንድነው መጨረሻው? ተሰናብቶ መሄድ፣ ቻው ብሎ ሄደ። ልክ መጨረሻው ማለት እንደማን ሲባል ማን ነው ያ ሰውዬ ስሙ? ኢየሱስን ተሰናብቶ የሞተው ሰውዬ ስምዖን። ሕጉ ማለት እንደ ስምዖን ልክ ክርስቶስን ሲያገኝ አየውና በቃ እኔ አገልግሎቴን ጨርሻለሁ ብሎ ስሞት ተሰናበተው ይላል። ስምዖን የሕጉ ምሳሌ ነው። By the way ክርስቶስ ሲመጣ ሕጉ thank you፣ አሁን ያንተ አገልግሎት የጸጋ አገልግሎት የሚቀጥለው ብሎ ተሰናብቷል፣ ሞቷል፣ ቻው ብሎ ሄዷል። አሁን የሕጉ መጨረሻ ግን እንዳይታይ ሙሴ መጋረጃ እንዳደረገው ዛሬም መጽሐፍ ቅዱሱ እንደዚህ ሆኖ ይላል። ዛሬም ሰው አያውቅም መጨረሻውን። ዛሬም ሰው ይሄ እንዳለ አያውቅም። ስለዚህ ወደ ጌታ ግን ዘወር ባለ ጊዜ መጋረጃ ይወሰዳል። እዚህ the moment የዶ እንትኖች ሰዎችን accept አድርጉ guest ላይ። ነገር ግን ወደ ጌታ ዞር ባለ ጊዜ ያ መጋረጃ ይወሰዳል። ሰዎች the day ወደ ክርስቶስ ዞር ሲሉ፣ the day ወደ ጸጋው ትምህርት ዞር ሲሉ፣ the day በክርስቶስ ተሰርቶ ወዳለቀው እውነት ዘወር ሲሉ ምን ይላል ሲባል ይሻራል። እዚህ እኛ ሁላችን ከክብር ወደ ክብር እንለወጣለን የሚለው ይህንን ነው። በብሉይ ኪዳን ላይ ከነበረው ከዛ በክብር ነው የኩነኔ አገልግሎት እኮ አንዳንድ ጊዜ ይህን ችል ልንገራችሁ። አንዳንድ ጊዜ በሰዎች አገልግሎት ውስጥ ድንቅ ነገር ተፈጥሯል ማለት ያ ሰውዬ የጸጋ አስተማሪ ነው ወይም የአዲስ አገልግሎት እያገለገለ ነው ማለት አይደለም። ለምን ሲባል የሞት አገልግሎት በክብር ነው ያለው። ሰዎች የሞት አገልግሎት እያገለገሉ ሰዎች ሊፈወሱ ይችላሉ። የሞት አገልግሎት እያገለገሉ ታምራት አገልግሎታቸው ላይ ሊታይ ይችላል። ስለዚህ ነው አንዳንዴ ተአምራት እናይና ሰውየው እግዚአብሔር አንድ ጊዜ አንድ ቄስ የነገረኝ ልንገራችሁ እና እንደዚህ አለ። አንድ ጊዜ አንድ በጣም ትልቅ crusade ላይ በጣም ብዙ ተአምራት ሆኗል። ብዙ ተአምራት እና ሰዎች ተፈወሱ አለ። የማይራመዱ ሰዎች ተራመዱ አለ። ከዛ መጨረሻ ላይ ሰውየው እግዚአብሔር አንድ ነገር ይናገረኛል አለ። እግዚአብሔር ምሕረቴን ጨርሻለሁ ይላል። ከዛ ህዝቡ ይህንን ትንቢት በእግዚአብሔር ቃል ከመመርመር ይልቅ ሰውየው በፊት በእጁ ስለተደረገው ተአምራት ትንቢቱን ተቀበሉት። እኔ ግን ልንገራችሁ፣ መጽሐፍ ቅዱስ የሞት አገልግሎት በክብር ነው ይላል። አሁን የሆነ glory ተገለጠ ማለት ያ አገልግሎት የአዲስ ኪዳን ወይም የጸጋ አገልግሎት ነው ማለት አይደለም። እንደ እውነቱ ከሆነ እግዚአብሔር ምሕረቱን ሳይሆን እግዚአብሔር ቁጣውን ነው በክርስቶስ ኢየሱስ መስቀል ላይ የጨረሰው። የሚያልቅ ምሕረት የለውም። መጽሐፍ ቅዱስ ስለ እግዚአብሔር ሲያወራ ምሕረቱ አያልቅም እናያለን። እኔ እኮ ኧረ ሰዎች እናስተውል። አንዳንድ ጊዜ ስንዘምር ምሕረቱ አያልቅምና ብለን ዘምረን እግዚአብሔር ምሕረቴን ጨርሻለሁ ይላል። ምሕረቱ አልቋል እግዚአብሔር ይላል ሲባልም አሜን እንላለን። At the same time እኔ ቤተክርስቲያን ስትገቡ አለ ባለፈው እሑድ ዕለት የእግዚአብሔር ሰው ሄዶ እየሰበከ አእምሯችሁን ጥላችሁ አትግቡ፣ ይዛችሁ ግቡ አለ። ኢየሱስ ጌታ ነው። አሜን። በመንፈስ መሆን ማለት አእምሮን መጣል ማለት አይደለም። በመንፈስ መሆን ማለት አእምሮን መጣል ማለት አይደለም። አእምሯችን ጥለን ምሕረቱ አያልቅምና ለዘላለም ቸር ነውና ብለን እልል አሜን ምሕረቱ አያልቅም አለ። ከዛ ደግሞ እግዚአብሔር ምሕረቴን ጨርሻለሁ ይላል ሲባል ደግሞ እናለቅሳለን። ምኑ ጋር ነው እንደዛ የሚል ቃል አየው? መጽሐፍ ቅዱስ ምሕረቱ አያልቅም ለዘላለም ለልጅ ልጅ ነው። ስለ ቁጣው ሲናገር ግን በክርስቶስ ኢየሱስ የመስቀል ስራ ላይ እግዚአብሔር ምን ያህል እግዚአብሔር ይሄ propitiation የምንለው የክርስቶስ ኢየሱስ የማስተሰሪያ መስዋዕት የእግዚአብሔርን ቁጣ ለአንድና ለመጨረሻ ጊዜ ያረካ መስዋዕት እንደሆነ እንመለከታለን። ስለዚህ ከክብር ወደ ክብር ብሎ ሲል በዛኛው አገልግሎት ላይ ያለ ክብር አለ። ነገር ግን አሁን ወደ አዲስ ኪዳኑ በህይወት ውስጥ ወዳለው ክብር shift ማድረግ፣ ከህጉ አገልግሎት ወደ ጸጋው አገልግሎት መሄድን ነው የሚያወራው። እዚህ ይሄን እንድናደርግ ይሄንን የእግዚአብሔርን ጸጋ understand አድርገን በዚህ የእግዚአብሔር ጸጋ ሙላት እንድንመላለስ በጣም seriously ልነግራችሁ እፈልጋለሁ። እንዴት ነው እንቀጥል? ትንሽ ነገር ልቀጥል መሰለኝ ልቀጥል። ስለዚህ እነኚህ እሺ revise አድርጌ እንጨርስ። በቃ revise ላድርግ። ጌታ ይባረክ። ይሄንን revise ላድርግ። ስለ ጸጋ ማወቅ ያለብን መሰረታዊ እውነቶች ብለን ያወራናቸውን revise አድርገን ጥያቄ ይቀበላሉ። እስካሁን ከኛ የነበራችሁ። ከዛ next week የጸጋውን ባለጠግነት እናወራለን። በጸጋ ትምህርት መጽናት ማለት ምን ማለት ነው የሚለውን አብረን እናያለን። ከዛ ጸጋ በሶስት አቅጣጫ በአማኝ ሕይወት ውስጥ የሚሰራውን እናያለን እያለን እንቀጥላለን። ጸጋ ጸጋ እያለን እንቀጥላለን። ስለዚህ ስለ ጸጋ ማወቅ ያለብን መሰረታዊ እውነቶችን ክለሳ ወይም recap ይሉታል ፈረንጆቹ። አንደኛ ለሚያምኑት ሁሉ እኩል ጸጋ ተዘርግቷል ብለን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እግዚአብሔር ለሰው ልጆች ሁሉ ጸጋውን እንደሰጠ፣ ስለዚህ እግዚአብሔር በጸጋ አሰራር ውስጥ እግዚአብሔር ከፍ ያለ ጸጋ የሰጠው፣ እግዚአብሔር ዝቅ ያለ ጸጋ የሰጠው፣ አነስ ያለ ጸጋ የሰጠው የሚባል የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 16 እኛ ሁላችን ከሙላቱ ተቀበለናል። እዚህ የተቀበልነው የእግዚአብሔር ጸጋ ከእግዚአብሔር ሙላት እንደተቀበልን ተነጋግረናል። ሁለተኛው የእግዚአብሔር ጸጋ ንጹህ ነው ወይም የተቀየጠ አይደለም። የእግዚአብሔር ጸጋ ከሕግ ጋር የተቀላቀለ አይደለም። የእግዚአብሔር ጸጋ ከሰው ጥረት ጋር የተቀላቀለ አይደለም። የእግዚአብሔር ጸጋ እኛ ከምናደርገው ከሰው ስራ ጋር የተቀላቀለ አይደለም። ንጹህ ነው። ጸጋ ሲደመር ምንም፣ ጸጋ ማለት ኢየሱስ ሲደመር ምንም የሚለውን ተነጋግረናል። ሶስተኛው ጸጋ ስጦታ እንጂ ሽልማት አይደለም ወይም ደሞዝ አይደለም ብለን እግዚአብሔር ጸጋን ሲሰጠን እኛ ስላደረግነው ነገር ወይም የእኛን ትንሽዬ መልካምነት እግዚአብሔር አይቶ እንደው ይሄ ልጅ እኮ አቅቶት ነው እንጂ ልቡ ንጹህ ነው ብሎ አይደለም እግዚአብሔር ያደረገልን። እንደዛ የምናስብ አንዳንድ ጊዜ ሰዎች እንደዚያ እኔ ጌታ ድሮ በሱስ ውስጥም እያለሁ ጌታ ያውቃል ልቤ ንጹህ እንደሆነ፣ አቅቶኝ እንደሆነ ልቤ ንጹህ እንደሆነ እግዚአብሔር ስለሚያውቅ ነው አይደለም።
ምንም መልካምነት አልነበረም። ልብህ ላይ ምንም መልካምነት አልነበረም። ተጀምሮ እስከሚያልቅ ምንም መልካምነት በሰው ውስጥ አልነበረም። ሰው ሙሉ ለሙሉ ከእግዚአብሔር ተለይቶ የነበረ ነው የሚለው። ስለዚህ እግዚአብሔር ጸጋውን እንዲሁ free gift አድርጎ ነው የሰጠው። ሌላኛው ጸጋ የኃጢአት ማበረታቻ አይደለም። እዚህ ላይ በጣም ቆይተናል። በስመ አብ። ጸጋ የኃጢአት ማበረታቻ አይደለም። ጸጋ ለስንፍና ፈቃድ አይሰጥም። እነኚህ ሁለቱን በደንብ ትናንትና ተነጋግረናል። ዛሬ ደግሞ የምናወራው ጸጋ ተቀባዩን ባለዕዳ አያደርግም፣ ወይም እግዚአብሔር የሰጠንን ጸጋ ሰርተን እንድንከፍል እግዚአብሔር expect እያደረገ አይደለም። ወይም ከሆነ ጊዜ በኋላ ይህን ውለታ ለመመለስ፣ ይህን ዕዳ ምናምን ውለታ አለብኝ ምናምን እያልን እንድንመልስ expect የተደረገ አይደለም። ሌላኛውና የመጨረሻው ጸጋ ካለ ኩነኔ የለም ብለናል። ስለዚህ ኩነኔ ባለበት ሁሉ የእግዚአብሔር ጸጋ እየተሰበከ አይደለም። የእግዚአብሔር ጸጋ የመጀመሪያ ወደ ሰዎች ሕይወት ሲመጣ ያችን አመንዝራ ሴት ከኩነኔ ነፃ እንዳወጣት የመጀመሪያ ወደ ሰው ሕይወት ሲመጣ ሰዎችን ከኩነኔ ነፃ ያወጣል። ከዛ በኋላ ደግሞ ደግመሽ ኃጢአት አትስሪ የሚል ከኃጢአት ደግሞ ምልልስ ደግሞ ከኃጢአት
ካልከኝ ጸጋዬ ይበቃል፣ ጸጋህ ይበቃኛል።